አሁን ባለንበት ሰዓት ባለንበት ጊዜ በነጮች ዓለም ወይም በአውሮፓውያንና በአሜሪካውያን ስልጣኔ ራስን ማጥፋት ህጋዊ እንዲሆን ተፈቅዷል። ይህም የተደረገበት ትልቁ ምክንያት ሰዎች በካንሰር ህመም፣ በኤችአይቪ እና ሊድኑ በማይችሉ ወይም በሳይንስ አነጋገር መድኃኒት ባልተገኘላቸው በሽታዎች የሚሰቃዩ ሰዎች በህዝብ ፊት ከሚሰቃዩ፣ እንዲሁም የመኪና አደጋ ደርሶባቸው አንገታቸው ተጣሞ ፊታቸው ተጨፍልቆ በህብረተሰቡ ዘንድ ሰውነታቸው ቅርጻቸው ተቀይሮ ጥሩ ያልሆነ አኗኗር ከሚኖሩና ስቃይ ውስጥ ከሚሆኑ ራሳቸውን በራሳቸው እንዲያጠፉ የማያሰቃይ መርዝ ወይም ደግሞ እንዳሸለቡ እንደተኙ የሚገድል እስከ ወዲያኛው የሚያሰናብት መርዝ ተሰርቶላቸው በመንግስት ደረጃ ህጋዊ ፍቃድ ተሰጥቷቸዋል። እንዲሁም ደግሞ ይህ ህጋዊ ፍቃድ የተሰጠው ኑሮ ለመረረው፣ በዚህ ምድር ላይ መኖር አልፈልግም፣ ሰዎችን እያሰቃየሁኝ እየበደልኩኝ ከምኖር ይበቃኛል፣ መኖር ይበቃኛል ብሎ ለሚል ሰው፣ ፈቃደኛ ለሆነ ሰው ምክንያቱ አሳማኝ ይሁንም አይሁንም ራሱን የሚያጠፋበት መድኃኒት እንዲሰጠው ፍቃድ ተሰጥቷል። በጣም የሚያሳዝን ነው። ይህ የሚያሳየው የኢየሱስ ክርስቶስን አዳኝነት እንድንክድ ወይም አውሬው በሚመጣበት ዘመን የእኛን ኢየሱስ ክርስቶስ አዳኙን በአይሁዲዎች ዘመን በ5500 ዘመን ከተፈጸመ በኋላ ኢየሱስ ከድንግል ማርያም መወለዱን እንድንክድ፣ አሁን የሚወለደው አውሬ፣ አሁን የሚወለደው እርኩስ መንፈስ፣ ሐሳዊ መሲህ ወይም ውሸተኛው ክርስቶስ ተቀባይነት እንዲኖረው የሚያደርግ ሕግጋት ነው የወጣው። የዚህ አውሬ ደጋፊዎች ናቸው ከሚባሉት ውስጥ ከብዙ የሰይጣን ማህበርተኞች ውስጥ አንደኞቹ ኢሉሚናቲዎች ናቸው። Freemasons፣ Illuminati፣ Skull and Bones እንዲሁም ደግሞ የተለያዩ አይነት ስም ያላቸው የሰይጣን ማህበርተኞች አሉ። ልክ እኛ የመድኃኔዓለም ማህበር፣ የአቡነ ገብረ መንፈስ ቅዱስ ማህበር እያልን ጽዋ እንደምንጠጣ ሁሉ እነሱም የሰው ደም በጽዋ አድርገው እየጠጡ ደም እየተራጩ በሰው ነፍስ ላይ የሚቀልዱና ሰውን ከነቁሙ የሚቀብሩ፣ ሰውን ከነቁሙ በእሳት የሚያቃጥሉ፣ ሲቃጠልም እያዩ የሚስቁ፣ የዛ የማህበሩ ይህ ሕግና ደንብ እንዲሆን የደነገጉ ማህበርተኞች ናቸው። እንግዲህ ይህ ማህበር ለምንድን ነው እንዲህ ያለውን ነገር እንዲህ ያለውን ሕግ የሚያወጣው? በመሰረቱ መጀመሪያ ሳይንስ ተቀባይነት እንዲኖረውና እግዚአብሔር እንዳንቀበል ብዙ አይነት ትምህርቶችን አስተምረውናል። በፊዚክስ ውስጥ፣ በባዮሎጂ፣ በ maths፣ በኬሚስትሪ፣ በተለይም በኬሚስትሪ ውስጥ በጣም ብዙ ነገሮችን ሊያስተምሩን ሞክረዋል። የኒውክሌር ቦምቦችና የፈንጂዎች፣ የጥይቶችና የጦር መሳሪያዎች ውጤት በሙሉ ኬሚስትሪና ፊዚክስ ነው። እንዲሁም ደግሞ በስነ ፍጥረታት ዙሪያ ስነ ፍጥረታት የሰው ልጆችን እንዴት አድርገን እንደምንመለከት ባልታወቀና በማንገምተው መልኩ የሰይጣን ማህበርተኞች ልዩ በሆነ መልኩ ሊያስተምሩን ሞክረዋል። ምንድን ነው የሚያስተምሩን ነገር? ለምሳሌ ኬሚስትሪ ላይ ያለውን እንመልከት። ኬሚስትሪ ላይ ዓለም አልተፈጠረችም ደግሞም አትጠፋም ብለው በእንግሊዝኛ ላይ አስተምረውናል። ብዙዎቻችሁ ይህንን አባባል ልታስታውሱ ትችላላችሁ። Matter is neither created nor destroyed። ይህች አባባል ዝም ብላ እንደ ምሳሌ ልጥቀሳት እንጂ ይህችን አባባል የሚመስል በጣም ብዙ አይነት ከእግዚአብሔር አምልኮ ጋር ወይም ደግሞ ከእግዚአብሔር አምላክነት ጋር የሚጣረሱ፣ ከፈጣሪነቱ ጋር የሚጋጩ ብዙ ትምህርቶችን አስተምረውናል። የሰው ልጅ የመጣው ከዝንጀሮ ነው፣ ዝግመተ ለውጥ ነው፣ ምድር እድሜዋ ሚሊየን፣ 3 ሚሊየን፣ 4 ሚሊየን እያሉ የሉሲን እድሜ እንኳን እንዴት አድርገው እድሜ እንደሰጧት አይታችኋል።
ግን ምድር ከተፈጠረች ገና 7000 ዓመቷ ነው። አሁን ልናገር የምፈልገው ነገር አለ። የኢየሱስ ክርስቶስን አምላክነት እንድንክድ፣ አዳኝነቱን እንድንክድና ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ኢየሱስ የሚለው ስም ነው የሚለውን ቃል ለመሻር ሰዎች ተስፋ ቆርጠው ራሳቸውን እንዲያጠፉ፣ ሰዎች ተስፋ ቆርጠው በእግዚአብሔር መስመር ውስጥ እንዳያልፉ ተስፋ የምናደርገውን ያንን የሰማዩን ኃይል ይዘጋዋል ማለት ነው። ከዚያም ያንን ከዘጋ በኋላ አውሬው ይወለዳል። ከዚያም ተስፋ የቆረጡ ሰዎች በሙሉ በሱ በኩል ተስፋ እንዲያገኙ ይመጣል ማለት ነው። በአሁኑ ሰዓት የሱ መንገድ ጠራጊዎች በናይጄሪያ እነ ጆሹዋ እየተነሱ ነው። በተለያየ የፕሮቴስታንት እምነት ተከታዮች ውስጥ በኢየሱስ ክርስቶስ ስም የመፈወስ ኃይል አለን እያሉ ሰዎችን ለመፈወስ ብዙ ብዙ እየሞከሩ ነው። ከምን እንደሆነ ብዙዎች አያውቁትም። ግራ እየተጋቡ ነው። በእርግጥ ኢየሱስ ክርስቶስ ደግሞ ግማሾቹ የለም ይላሉ፣ ግማሾቹ አለ ይላሉ፣ ግማሾቹ የተወሰኑት ቁራሾቹ ደግሞ ምን ይላሉ? ገና የሚወለደው ኢየሱስ ክርስቶስ ገና የሚመጣው ነው ይላሉ አይሁዲዎች ማለት ነው። እና በዚህ ውዝግብ መካከል አሁን ባለንበት ሰዓት ላይ በኮምፒውተር ጽሁፎች እንደ ልብ በሚበዙበት፣ ሲዲ እንደ ልብ በሚታተምበት፣ ኦዲዮ ድምጾች፣ ስብከቶች እንደ ልብ ባሉበት በዚህ ዘመን በሞባይል፣ በኢንተርኔት፣ በፌስቡክ እንዲሁም በቫይበር በተለያየ አይነት ነገር በመላላክ ብዙዎች መረጃን ያገኛሉ። ግን የሚገርመው ነገር አባቶቻችንና እናቶቻችን ምንም አይነት መረጃ በማያገኙበት ሰዓት አምላክን ያውቁት ነበረ። አሁን ግን መረጃ በምናገኝበት ሰዓት እንኳን ሁሉም አንድ መጽሐፍ ቅዱስን ይዞ ሊግባባና ሊስማማ አልቻለም። ምክንያቱም መጽሐፍ ቅዱስን በርዘውታል። አሁን ልነግራችሁ ያሰብኩት አንድ ታሪክ አለ። ያ ታሪክ መጽሐፍ ቅዱስ ውስጥ በትንቢተ ሚልኪያስ ምዕራፍ 3 ላይ ያለ ትንቢት ነው የምነግራችሁ። እንደ ታሪክ ውሰዱት። እንዲህ ይላል። እነሆ መልእክተኛዬን እልካለሁ፣ መንገድንም በፊቴ ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል። የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል ይላል የሰራዊት ጌታ እግዚአብሔር። ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። የሌዊን ልጆች ያጠራል፣ እንደ ወርቅና እንደ ብርም ያነጥራቸዋል። እነርሱም ለእግዚአብሔር በጽድቅ ቁርባን የሚያቀርቡ ይሆናሉ። እግዚአብሔርም እንደ ድሮው ዘመንና እንደ ቀደሙት ዓመታት በይሁዳና በኢየሩሳሌም ቁርባን ደስ ይለዋል። ለፍርድም ወደ እናንተ እቀርባለሁ። በመተተኞችና በአመንዝሮች በሐሰትም የሚምሉ የምንደኞችንም ደሞዝ የሚከለክሉ መበለቲቱንና ድሃ አደጉን የሚያስጨንቁ የመጻተኛውንም ፍርድ የሚያጣምሙ እኔም በማይፈሩ ላይ ፈጣን ምስክር እሆንባቸዋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ እግዚአብሔር አልለወጥም። እንግዲህ ነቢዩ ሚልኪያስ ይህንን ትንቢት በሚጽፍበት ሰዓት ብዙዎቻችን በአባቶቻችን አብራክ ውስጥ ነበርን። አሁን ግን በማን አብራክ ውስጥ ነው ያለነው? በኢየሱስ ክርስቶስ ስም ተጠምቀን ወይም በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ስጋና ደሙን ተቀብለን እኛ ክርስቲያን ከተባልን ጊዜ ጀምሮ ሁላችንም በክርስቶስ ክርስቲያን ተብለናል። በክርስቶስ ክርስቲያን ከተባልን ጊዜ ጀምሮ እስካሁን ድረስ ዲያብሎስ የኢየሱስ ክርስቶስን አመጣጥና አካሄድ እየኮረጀ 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 ታሪኮቻችንን አዛባብን። ከዚያም ምን ይላል? የሌዊን ልጆች ያጠራል ይላል። ኢየሱስ ክርስቶስ በነበረበት ዘመን ካህናትን ሳይፈራ ወደኋላ ሳይሸሽ በድፍረት ይናገራቸው ነበረ። ነገስታትንም ልክ እንደዚሁ በድፍረት ይናገራቸው ነበረ። ምዕመናንንም ልክ እንደዚሁ ይናገራቸው ነበረ። መገሰጽ ያለበትን ይገስጻል፣ መመከር ያለበትን ይመክራል፣ መመስገን ያለበትን ያመሰግናል። ውለታም የማይረሳ አምላክ ነበረ ኢየሱስ ክርስቶስ። ስለዚህ በወቅቱ ካህናትን እንዳነጠራቸው እንዳጸዳቸው ሁሉ ካህናትን ተደናግጠውና በርግገው ለረጅም ዘመናት ለ5500 ዘመናት ያክል በሙሴ ሕግ ሲመሩ፣ በሙሴ ሕግ ሲንቀሳቀሱ፣ የሙሴን ሕግ ሲያጣምሙ፣ እኛ የአብርሃም ልጆች ነን እያሉ ግን በአብርሃም ስራ ሳይንቀሳቀሱ ሲኖሩ፣ የአብርሃምን ስራ አንድም እንኳን ሳይሰሩ ግን በአብርሃም ስም ብቻ ሲኖሩ የቆዩ ሕዝቦች ሆነው ባሉበት ሰዓት ነበር ኢየሱስ የመጣው። እኛም ኢየሱስ የሚሰብከው ስብከትና ሕዝቡ አልተገናኘም ነበረ። ይህ አልተገናኝቶም ታሪክ በኢየሱስ ክርስቶስ ዘመን ብቻ አይደለም፣ አሁን ባለንበትም ዘመን ተፈጽሟል። አሁን ያለንበት ዘመን የሰው ልጆች ራሳቸውን እንዲያጠፉ ሕግጋት ከወጣ የኢየሱስን ስም እንዳናስብ፣ የኢየሱስ ክርስቶስን አዳኝነት እንዳናውቅ የሚያደርግ ሕግ ነው ማለት ነው። በዚህ ሕግ መካከል እኛ ክርስቲያኖችም ከተምታታንና ግራ ከተጋባን በዚህ ባለንበት ሰዓት ካህናት አባቶቻችን በየቤታችን እየመጡ ጸበል ይረጩ የነበሩ አባቶቻችን ለገበያ፣ ለትምህርት፣ ለግርማ ሞገስ፣ ለንግድ፣ ለትርፍ እያሉ አውደ ነገሥትን የሚደግሙልን ከሆነ፣ ጥንቆላን የሚያስተምሩን ከሆነ በእውነት ኢየሱስ ክርስቶስ ያጠራል። የሌዊን ልጆች ያጠራል። ጌታችን ኢየሱስ ክርስቶስ እንዲህ ነው የሚለው ቃሉ በድጋሚ በመተተኞችና በአመንዝሮች በሐሰትም በሚምሉ የምንደኞችንም ደሞዝ በሚከለክሉ በመበለቲቱና ድሃ አደጉን በሚያስጨንቁ የአመፀኛውንም ፍርድ በሚያጣምሙ እኔን በማይፈሩ ላይ ፈጣን ምስክር እሆንባቸዋለሁ ነው የሚለው። ስለዚህ አሁን ባለንበት ዘመን ንጉሶችን ሳይፈሩ፣ ባለስልጣኖችን ሳይፈሩ፣ ግብረ ሰዶማውያኖችን በመክራቸው እናንተ እኮ እንዲህ ናችሁ ብዬ ባስተምራቸው ምን ይሉኝ ይሆን ብሎ ማንም ሰው ሳይፈራ በሚሰብክበት ሰዓት የኢየሱስ ክርስቶስ ምሳሌ ሆነ ማለት ነው። ምክንያቱም ኢየሱስ ክርስቶስ አብነት ነው የሆነን፣ ምሳሌ ነው የሆነን። እኔ እንዳደረግኩት እነሆ እናንተም እንደዚሁ አድርጉ፣ እግዚአብሔር ቅዱስ እንደሆነ እናንተም ቅዱሳን ሁኑ። መምህር ትሉኛላችሁ፣ መልካምም ብላችኋል። እኔ መምህር ሆኜ ሳለሁ እግርን ጎንበስ ብዬ ካጠብኩ እናንተ ደግሞ ልክ እንደዚሁ ታደርጉ ዘንድ አትፍሩ ብሎ ኢየሱስ ክርስቶስ ሐዋርያትን እንዳስተማራቸው እሱ ያደረገውን እንድናደርግ ነው ኢየሱስ ክርስቶስ የተወለደው። ኢየሱስ ክርስቶስ ሕግጋትን መስጠት ብቻ ሳይሆን አስርቱን ትእዛዛት ማስተማር ብቻ ሳይሆን አድርጎ ፈጽሞ ነው ያሳየን። ጾመ ጾሙ ብሎ ነበረ። ጸለየ ጸልዩ ብሎ ነበረ። መጸወተ መጽውቱ ብሎ ነበረ። ግብርንም እስከ መገበር ድረስ ለመንግስት ግብርን እስከ መገበር ድረስ ስታቴርን ለነገስታት እስከ መገበር ድረስ የደረሰ አምላካችን ምንም በምንም በኩል ነቀፌታ እንዳይገኝብን ሲያስተምረን ነው። አሁን ባለንበት ዘመን ደግሞ ይህንን እየፈጸሙ ይህንን እየሰሩ ሕግጋትን እየፈጸሙ የኢየሱስ ክርስቶስ ምሳሌ ሆነው እያስተማሩ እየሰበኩ የሚመጡ ሰባኪያን በሕዝብ ዘንድ አይፈለጉም። በሰባኪያን ዘንድ እንዲህ ነገር ሲፈጠር በምዕመናን ዘንድ ተቀባይነት ሲያገኙ በአገልጋዮች መካከል ጸብ ይፈጠራል። ለምንድን ነው ድምፁ ከፍ ያለው? ለምንድን ነው በሕዝብ ዘንድ የተወደደው? ይህ ሰው በቤተ ክርስቲያን ላይ ነገር ሊያመጣ ነው፣ የሃይማኖት ጸብ ሊያመጣ ነው። ለምንድን ነው ካህናትን የሚሳደበው? ለምንድን ነው ዲያቆናትን የሚሳደበው? ለምንድን ነው የጥበብ መጽሐፍቶችን የጥንቆላ ናቸው የሚለው? እያሉ የራሳቸውን ማንነት እንዳይገለጥባቸው፣ በሕዝቡ ላይ የመተቱት መተት እንዳያጋልጣቸው፣ ሕዝቡን በትብታቡ ማሰራቸው እንዳይታወቅባቸው ይሳደባሉ። ከዝሙት ወይም ከአመንዝራነት ወይም ከዘፋኝነት ተመልሰው ቤተክርስቲያን ዘማሪ ሲሆኑ ማይክሮፎን የሚነጠቁ ዘማሪያኖች አሉ። እንዲሁም ደግሞ ከዓለም ተመልሰው ዱርዬ የነበሩ ወንዶች ለታቦት ምንጣፍ ሲያነጥፉ እንደ ትዕቢት የሚታይባቸው ብዙ ሰዎች አሉ። እንዲሁም ደግሞ ሰባኪ ሲሆኑ ዘማሪ ሲሆኑ ትናንትና እሱ እንደዚህ አልነበር እንዴ? እሱ ማነውና ነው እኛን የሚመክረው ይላሉ። ብዙዎች ይህንን ቃል የሚናገሩት ግን ለምንድን ነው? በእርግጥ ዲያብሎስ ስራውን እየሰራ ስለሆነ ነው። እንዲህ ነው የሚለው። ሐዋርያት በእርግጥ የተመረጡት በጣም የሚገርማችሁ ነገር ሐዋርያት የተመረጡት ከአሳ አጥማጅነት፣ ከቀራጭነት ወይም ከግብር ገባሪነት፣ ከመንገድ ላይ ከቆሙ እንዲሁም ከተለያየ ካልተጠበቀ ቦታ ነው የተጠሩት። ከክህነት የተጠሩ የሉም። ቢኖሩም ከክህነት የተጠሩ በጣም የተወሰኑት እንደ ኒቆዲሞስ የመሳሰሉት ናቸው። ጌታችን ኢየሱስ ክርስቶስ ይህን ያደረገበት የራሱ ምክንያት ይኖረዋል። ስለ መጥምቁ ዮሐንስ ቅዱስ ገብርኤል መጥቶ በሚናገርበት ሰዓት እንዲህ ነበር ያለው። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የሚታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ነው የሚለው። በፊቱ ይሄዳል ሲል በጌታችን በኢየሱስ ክርስቶስ ፊት እያጸዳ መንገዱን እያጠረገ ጎዳናውን አቅኑ፣ ጎባጣውን አቅኑ፣ ንስሐ ግቡ እያለ መጥምቁ ዮሐንስ የሚሰብከውን ስብከት ለመናገር ፈልጎ ነው። የልጆችን ልብ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳል። ይህንንም ሊያሰናዳ ይመጣል ነው የተባለው። የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ ነው የሚለው። ስለዚህ ሐዋርያት ሲመረጡ ከተናቀ ቦታ ላይ ነው የተመረጡት። ከተናቀ ቦታ ላይ ተመርጠው ለልጆች ይህንን ምስጢር ገለጠ ጌታችን ኢየሱስ ክርስቶስ ወይም እግዚአብሔር አምላካችን ይህ ምስጢር ገለጠ። ይህ ምስጢር በሐዋርያት ጊዜ እንደተገለጠው ሁሉ አሁን ባለንበትም ዘመን ይህ ነገር ይገለጣል። እኛ የምንንቃቸው እንዴት እነዚህ ሰዎች ይሰብካሉ፣ እንዴት እነዚህ ሰዎች ይዘምራሉ ብለን የምንንቃቸው በእግዚአብሔር ተመርጠው እናገኛቸዋለን። እጹብ ድንቅ ነው። በእውነት በጣም የሚደንቅ ነገር ነው። እግዚአብሔር ግን እንዲህ ሲያደርግ ሳይወዳቸው ቀርቶ ነው ሲሰደቡ ዝም የሚለው? ወይም ደግሞ እግዚአብሔር ጆሮን ፈጥሯል ስድብን አይሰማም ብላችሁ ታስባላችሁ? ግን ግድ ስለሆነ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 7 ላይ ስለ ስሜ ይነቅፏችኋል፣ ያሳድዷችኋል፣ እናንተ ግን ጽኑ፣ እስከ መጨረሻ የሚጸና እሱ የተባረከ ነው ብሎ በፈተና የሚጸና የተባረከ ነው ብሎ ቅዱስ ያዕቆብ እንደተናገረው በማቴዎስ ወንጌል ምዕራፍ 5 ላይ እንደተጻፈው ይህ ይሆን ዘንድ ግድ ስለሆነ ነው። በእርግጥ ክርስቲያኖች ቅዱሳን አባቶች በዚህ ምድር ላይ ሲመጡ በሶፋ ላይ ተመችቷቸው በቤተ ክርስቲያን ውስጥ ከበሬታ አግኝተው በፈረስና በሰረገላ በመኪናና በሞዝቦልድ በሊሞዚን በተለያዩ የመኪና ከበሬታ ወንበር ላይ ተቀምጠው የፈውስ ስርዓት የወንጌል ስርዓት ያስተምራሉ ብላችሁ ትጠብቃላችሁ? እንዲህ የሚያደርግ ሰባኪ ካለ፣ በእውነት ፈተና የሌለበት ሰባኪ ካለ እሱ ከእግዚአብሔር አይደለም። ምክንያቱም ፈተና ግድ ነው። ከዲያብሎስ የሆኑ ሰዎች ይፈትናሉ። ፈታኝ ነው ዲያብሎስ። እግዚአብሔር በክፉ አይፈትንም። ዲያብሎስ ነው የሚፈትነው። የሰው ልጆች ደግሞ እንደ ወርቅ ነጥረው ጠርተው የሰው ልጆች በእግዚአብሔር ፊት ክብር የሚያገኙበት የራሳቸው የሆነ ጽናትና ጥንካሬ ከእግዚአብሔር በጸጋ ተሰጥቷቸዋል። ስለዚህ አሁን ባለንበት ዘመን በቅዱሳን አባቶቻችን ላይ ፈተና የሚያደርሱ ሰዎች በእውነት የታሪክ ተወቃሽ ናቸው። ምክንያቱም የእነ አቡነ ተክለ ሃይማኖትን ታሪክ እንደተቀበልነው ሁሉ አሁንም በዘመናችን እግዚአብሔር ታሪክን ተአምርን ይሰራል ብለን ማመን ግድ ስለሚሆንብን ነው ማለት ነው። እነዚህ ራሳቸውን የሚያጠፉ ሰዎች በአሜሪካ እንዳሉ ሁሉ በእኛ ሀገርም ሕጉ ቢወጣ ደስ የሚላቸው ሰዎች አሉ። ምክንያቱም በርኩሳን መናፍስት ተጠምደን ስለተያዝን ማለት ነው። እርኩሳን መናፍስቶች የሰው ልጅ አጥምደው ወጥረው ይዘውታል። ለምን? ህዝቡ ሴሰኛና ዘማዊ ሆነ። አመንዝራ ትውልድ ምልክትን ይሻል እንደተባለ ሁሉ እንኳን አይደለም ወንጌል ሰምቶ ቀርቶ ምልክትን እያየ እንኳን የማይመጣ ሰነፍ ህዝብ ነው። እስቲ አንድ ጥያቄ ልጠይቃችሁ ህዝቦች፣ ምዕመናን፣ ለምን ይመስላችኋል ቅዱሳን አባቶቻችን ከኛ ዘመን በፊት በጣም ብዙ አድርጎ ያዘጋጀልን? ስንት ገድል ታውቃላችሁ? በድርሳን ውስጥ ስንት አይነት ተአምር ታውቃላችሁ? የእመቤታችን የቅድስት ድንግል ማርያምን ተአምር 402 ተአምር የያዘውን ሙሉ ተአምሯን ታውቁታላችሁ? እስቲ ለምን ይመስላችኋል ያ ሁሉ ተአምርና ያ ሁሉ ገድል የተጻፈው፣ ያ ሁሉ ድርሳን የተጻፈው ለምን ይመስላችኋል? ምዕመናን፣ ይህ ታሪክ የተጻፈው ይህ ዘመን ሰነፍ እንደሆነ እግዚአብሔር ስለሚያውቅ ነው። ብዙ ወንጌል ቢሰበክለት እንኳን ልቡ ድንጋይ ነው። በአንድ ጆሮ ሰምቶ በአንድ ጆሮ የሚያፈስ ህዝብ ስለሆነ ነው። ልባችን በእግዚአብሔር ፊት ቢሰበክ ቢነገረው በአፍዝና አደንግዝ በከልከሌዎስ መንፈስ ተይዘን ስለተቆለፍን ጆሮአችን ቢሰማም ልቦናችን ግን አይሰማም።
በእውነት ነው የምላችሁ ምእመናን ክርስቲያን፣ ቅዱሳን አባቶች ቃል ኪዳን የበዛላቸው፣ በደጅህ መጥቶ የተሳለመ፣ አፈርህም መጥቶ የቃመ፣ ቅጠሉን በጥሶ የሄደ፣ በደጅህ መጥቶ የተሳለመና ይህንን ቃል ብሎ እንዲህ ማርልኝ ብሎ የለመነውን ሰው እምርልሃለሁ ብሎ እግዚአብሔር ለብዙ አባቶቻችንና እናቶቻችን ቃል ኪዳን ገብቶላቸዋል። በስምህ ዝክር ያዘከረ፣ ጽዋን የጠጣ፣ ለድሃ የሰጠ፣ ሳንቲም የበተነ፣ እንጀራ ቆርሶ የሰጠ እኔ እንዲህ አደርግልሃለሁ ብሎ እግዚአብሔር ኢየሱስ ክርስቶስ ለቅዱሳን አባቶቻችን ቃል ገብቶላቸዋል። ያ ቃል የገባውም ደግሞ መጀመሪያ እሱ የተናገረው ነው። በደቀ መዝሙሬ ስም ቀዝቃዛ ውሃ ለምስኪኖች ለነዚህ ምስኪኖች የሰጠ የዛን ደቀ መዝሙር ዋጋ ያገኛል ብሎ ኢየሱስ ክርስቶስ ራሱ ተናግሯል። ስለዚህ እነዚያ ቅዱሳን አባቶቻችን ከ100 ዓመትና ከ200 ዓመት በፊት ለ2000 ዓመት ያክል ቃል ኪዳንን ሲቀበሉ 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 ተቀብለው ወደ ክርስቶስ ሲያርጉ፣ በክርስቶስ እቅፍ ውስጥ ሲገቡ፣ በገነት ሲቀመጡ፣ አሁንም እኛ ስንማጸናቸው የሚሰሙን እኮ አሁን ያለነው እኛ ትውልዶች እግዚአብሔርን ለማመን በጣም ብዙ ማስረጃዎችን አገላብጠን እንደምናምን ስለታወቀ ነው። አስቸጋሪ ጠንካራ ልብ ስለሆነ ነው። እንጀራ አንበላም የምንለው እናትና አባቶቻችን በዋቃ ውስጥ እምነትን በፌስታል ቋጥሮ ስለሚያስቀምጡት እንደሆነ የማያውቅ ሕዝብ አለ። እንኳን አይደለም ወጣቱና ሕዝቡ ቀርቶ እንጀራውን የሚጋግሩትና ሊጡን የሚያቦኩት እናቶቻችን እንኳን ልጆቻቸው ለምን እንጀራ አንበላም እንደሚሉ አያውቁም፣ ከምን እንደሆነ። ምክንያቱም በዛር መንፈስ ተይዘናል ሁላችንም። ጠዋት ጠዋት ቤተክርስቲያን ነን፣ ከሰዓት ከሰዓት ደግሞ ሌላ ቦታ ነን። በእርግጥ ብዙ ሰባኪዎች ይቺን አባባል ይናገሯታል፣ ግን ልማዳዊ አይደለም። ትክክል ነው። ሲጨንቅና ሲጠበን አዋቂ ቤት የምንሄድ ሰዎች አለን። አዋቂ ቤት ባንሄድ እንኳን ዓለማዊ መጽሐፍቶችን በማንበብ ወደ ዶክተርና ወደ ሕክምና ቦታ ላይ ለጉንፋንና ለቶንሲል ለተለያዩ ለትናንሽ ሕክምናዎች የምንሄድ የምንሮጥ ሰዎች አለን። ጸበል ከመጠጣት ይልቅ ሽሮፕ መጠጣት የሚቀለን፣ አፈሩን በጥብጠን ፊታችንን ከመቀባት ይልቅ ኪኒን አድቅቀን መዋጥ የሚቀናን ሰዎች አለን። ከእምነት የራቅን፣ በዶክተሮች ላይ እምነታችን የጣልን፣ ጸበል እየተጠመቅን መድኃኒት የምንውጥ በጣም ብዙ ሰዎች አለን። እምነታችን የላላን። ይህ ዘመን ሰነፍ እንደሆነ ስላወቀ እግዚአብሔር ቅዱሳኖችን አዘጋጀልን። የሚገርመው ነገር ግን እንዲህም ሆነን እንኳን በዚህም መንገድ ውስጥ ሆነን እንኳን አናምን ስንለው ተአምርን የሚሰሩ አባቶችን አምጥቶ እንኳን ሰይጣናቶች በሲዲ ላይ ሰምታችሁ ከሆነ እንዲህ ስላደረገኝ እንዲህ ያደረግኩት፣ እንዲህ እንዲህ ሳደርገው እንዲህ ያደረገኝ፣ እኔ ያስኩት ገንዘብ ማላበረክትለት እኔ አይነ ጥላ ነኝ፣ ሴቶችን ማላስጠጋው እኔ አይነ ጥላ ነኝ፣ እናትና አባትን የማጣላው እኔ ቡዳ ነኝ፣ እኔ ዛር ነኝ እያለ የተለያየ አይነት ድርጊቶቹንና ክፋቶቹን ሲናገር እንኳን እያየን እንኳን አናምንም። ምክንያቱም በባህሪ በአነጋገር በሁሉም ነገር መንፈሱ ከኛ ጋር አብሮ ስለተወለደና ስለተዋሃድ ነው የኛ ሐሳብ እንዲመስልን አድርጎ ነው የቀረጸን ማለት ነው መንፈሱ ክርስቲያኖች። ስለዚህ ራሳችንን ብናጠፋ የሚደንቅ አይደለም ማለት ነው። ምክንያቱም በኢየሱስ ክርስቶስ ኃይል ውስጥ ስላልኖርን፣ በጸሎት በጾም በሱባኤ ስላልኖርን፣ በተለይ በተለይ ጾም በሚገባበት ሰዓት ብዙዎቻችን ለመጾም ፍላጎት እንደሌለን የምናውቅበት አንድ መንገድ አለ። በግድ ነው የምንጾመው። ምክንያቱም ቅበላ እየተባሉ ልክ ማታ 6 ሰዓት እስከሚሆን ድረስ ሴተኛ አዳሪ ጋር የሚሄዱ ወንዶች አሉ። መጠጥ የሚጠጡ ወንዶች፣ ሴቶች አሉ። ስጋ በመብላት በማመንዠግ ጥርሳቸው ውስጥ የተቀረቀረው ስጋ እንኳን ጠዋት እንትፍ የሚሉት ሰዎች ሁሉ አሉ። እንደ ነገ አብይ ጾም ሊገባ የገና ጾም ሊገባ እንደ ዛሬ ሲጨፍሩና ሲበሉ ሲጠጡ የሚያድሩ ሰዎች አሉ። ይሄ የሚያሳየው በግድ እንደምንጾምና ጾምን የምንጾመው ሃይማኖታችን ኦርቶዶክስ ስለሆነ ብቻ አንገታችን ላይ ክር ስላንጠለጠልን ብቻ እንደሆነ የሚያሳይ ነው። ግን ትክክለኛ ክርስቲያን መሆን የነበረበት በምንድን ነው? ጾሙ ሊቀርብ አንድ ሳምንት ሲቀረው ገላውን ታጥቦ ልብሱን አጥቦ ንስሐ ገብቶ ጌታችን ኢየሱስ ክርስቶስ ሆይ አሁን በምንጾመው ጾም በረከትን ስጠን ብሎ ቀደም ብሎ ሁሉ ነገር አሰነዳድቶ ተዘገጃጅቶ እንዲያውም አንዳንድ ልዩ ክርስቲያኖች ምን ያደርጋሉ? ጾሙ ከገባ በኋላ እንዳልፈተን ካሁኑ በቀን አንድ ጊዜና ሁለት ጊዜ በመብላት ሆዴን ላለማምደው ብለው ቅባትን መብላት የሚያቆሙት ጾሙ ከመግባቱ ከአንድ ሳምንት በፊት ነው። ይሄ ለጾሙ ያላቸውን ጉጉት ነው የሚያሳየው ለመጾም። ምክንያቱም ጾም የሚስማማቸው ሰዎች አሉ። ይሄ ምንድን ነው የሚያሳየው? ለስጋና ደሙ ያላቸው አመለካከት ጤነኛ ነው፣ ወይም በስጋና ደሙ በኩል ያለፉ ሰዎች ሊሆኑ ይችላሉ። ወይም ደግሞ በቤተ ክርስቲያን ውስጥ ሲመላለሱ በቅንነት የእናትና የአባታቸው ጸሎት የሚረዳቸው እንዲሁም ደግሞ የእግዚአብሔርን ቃል በቅንነት የሚያዳምጡ ሰዎች ናቸው እንደዚህ የሚያደርጉት። ስለዚህ ክርስቲያኖች ሁላችንም አሁን ባለንበት ዘመን ራሳችንን አላጠፋንም ብለን ገመድ አንገታችን ላይ ስለሌለ፣ ሽጉጥ ግንባራችን ላይ ስላላደረግን፣ እንዲሁም የመርዝ በረኪና ስላልዋጥን ሊሆን ይችላል እንጂ በቁማችን ሞተናል፣ ራሳችንን አጥፍተናል። እነዛም already አንደኛውን ጊዜ ራሳቸውን ከዚህ ዓለም ላይ አሰናብተው ስጋቸውን ወደ መቃብር ውስጥ አስገብተው ነፍሳቸውን ወደ ሲኦል አደረጉት እንጂ ዞሮ ዞሮ መጀመሪያም የሞቱ ናቸው ነጮች። እኛ ግን በቁም አንገታችን ላይ ክር አስረን የእግዚአብሔርን ቃል መስማት ካቃተን ሞተናል ማለት ነው። ራሳችን አጥፍተናል። በጣም የሚያስደነግጥ ዘመን ላይ ነው ያለነው። ታዲያ በዚህ አይነት ጉዞ ውስጥ ሆነን ሕይወታችንን ሳናስተካክል ኑሯችንን ሳናስተካክል ለምንድን ነው ቅዱሳን አባቶች ሲመጡልን እልል ብለን መቀበል ያቃተን? ከምን ይመስላችኋል? በጣም በጣም የሚገርም ነው። አንድ ነገር ልንገራችሁ ምዕመናን፣ በእነ አቡነ ተክለ ሃይማኖት ዘመን የነበሩ ርኩሳን መናፍስቶች በእነ አቡነ ተክለ ሃይማኖት መስቀል አማካኝነት ውጣ ተብሎ ሲባረሩ በሉቃስ ወንጌል ምዕራፍ 4 ቁጥር 36 ላይ ያለውን ታሪክ ጋኔኖቹ እንደመሰከሩት ሁሉ ኢየሱስ ሆይ የእግዚአብሔር ልጅ ሆይ ልታጠፋን መጣህን? ጊዜያችን ገና አልደረሰም፣ አታጥፋን እባክህ ብለው በሕዝብ ፊት እንደመሰከሩት ሁሉ በእነ አቡነ ተክለ ሃይማኖትም ዘመን እንዲህ የሚያደርጉ እርኩሳን መናፍስቶች ነበሩ። እየመሰከሩ ይወጡ ነበረ። ግን በዛ ሰዓት ሕዝቡ በእምነቱም በጸሎቱም በየዋህነቱም አንድ ስለነበረ መንፈሶቹ ቶሎ ይለቋቸዋል። እርኩሳን መናፍስቶቹ ቶሎ ይሸሻሉ። ለምን? በዝክር በጸበል ጻዲቅ በዝክር በጠላ የሚናደድና የሚቃጠል ጤና አዳሙን እንኳን ጤና አዳሙን በስላሴ ስም ብለው ባርከው ሲወስዱት የሚቃጠል እርኩስ መንፈስ ነበረ። በጣም በትናንሽ በትናንሽ ከእንስራ ውስጥ ውሃ ቀድተው በስላሴ ስም በድንግል ማርያም ስም ብለው አማትበው ሲጠጡ ህዝቡ ከየዋህነቱ የተነሳ አጋንንትን ምእመኑ ተራው ምእመን አጋንንትን ያቃጥል ነበረ። አሁን ባለንበት ዘመን ግን አብረን ስለተዋሃድን እንኳን ልናማትብ ቀርቶ ማማተብ እንዴት እንደሆነ የማያውቅ ትውልድ አለ። ስለዚህ በዛን ጊዜ የተባረሩት ርኩሳን መናፍስቶች አሁን ህዝቡን እየተበቀሉት ነው። ለምን? የቅዱሳን ዘሮች ነና፣ የእነ አቡነ ተክለ ሃይማኖት ዘሮች ስለሆንን፣ የቅዱሳን ሀገር ልጆች ስለሆንን፣ የቃል ኪዳን ልጆች ስለሆንን ያን ጊዜ ቅዱሳኖች አጋንንትን እንዳቃጠሏቸው ሁሉ አሁን ደግሞ እኛን የቅዱሳን ልጆች በነጮች ባርነት ስር አንበርክከውናል። በነጮች አገዛዝ ስር አንበርክከውናል። እዩዋቸው በውጭ ሀገር ያሉት ክርስቲያኖች እንዴት እንደሚሰቃዩ። በእውነት እዚህ ሀገር ሲመጡ የተመቻቸው ይመስላሉ እንጂ የሚያሳዝን ህይወት ነው የሚኖሩት። ግብረ ሰዶማችን ተመልከቱ። ኢትዮጵያኖች ግብረ ሰዶም ሆኑ ሲባል ያሳፍራል። ሌዝቢያን ሆኑ ሲባል ያሳፍራል። በእውነተኛ የቅዱሳን ዘሮች በአጋንንት እየተበቀሉን ነው። አጋንንት እኛን እየተበቀሉ ነው። ሰይጣናት፣ የዲያብሎስ ዘሮች በሙሉ የቅዱሳን ዘሮችን አገኘናቸው። አባቶቻቸው እኛን አሰቃይተውናል አይደል? እኛ ደግሞ እነሱን እናሰቃያቸዋለን ብለው እያሰቃዩን ነውና ሁላችንም ወደ አባቶቻችን ስራ፣ ወደ ገድላት፣ ወደ ድርሳናት መመለስ አለብን። ሁላችንም አባቶቻችንን ማመን አለብን። ምክንያቱም እነሱ የሚታመነውንና የማይክደውን የማይለወጠውን በትንቢተ ሚልክያስ በምዕራፍ 3 ቁጥር መጨረሻው ላይ ያለውን እግዚአብሔር እኔ አልለወጥም እንዳለ ሁሉ የማይለወጠውን እግዚአብሔርን አምልከው ለእሱ ሰግደው ስለሆነ ቅዱሳን አባቶቻችን ያለፉት፣ እኛም እነሱ ያመለኩትን እግዚአብሔርን እየተማጸንን ስለ አቡነ ተክለ ሃይማኖት፣ ስለ አቡነ ገብረ መንፈስ ቅዱስ፣ ስለ ቅዱሳኖችህ ብለህ፣ ስለ አባ በግዑ፣ ስለ ቅዱስ ፊቅጦር እያልን ስለ ቅዱሳን አባቶቻችን እየተማጸንን ሁላችንም የቃል ኪዳናቸው በረከት ተካፋዮች መሆን አለብን እንጂ ቅዱሳን አባቶቻችንን መሳደብ የለብንም። ተዋቸው፣ ካህናት አባቶች ይሳደቡ፣ ለተሳደቡበት ለአንደበታቸው ዋጋቸውን ይከፍላሉ። ሁሉም እንዲያውም ኢየሱስ ክርስቶስ ምን አለ? መልካም መዝገብ ያለው ሰው ከመልካም መዝገቡ መልካም የሆነ ነገር ይናገራል። ሰው በአንደበቱ የሚናገረው ከልቡ መዝገብ የተረፈውን ነው ብሎ ተናግሯል። ስለዚህ የሰው ልጆች በልቦናቸው ውስጥ ያለውን ነገር ነው የሚናገሩት። በአፋቸው የሚናገሩት በልቦናቸው ውስጥ የሚያስቡትን ነው። ከልባቸው የተረፈውን ነገር በአፋቸው ያስወጡታል። በአእምሯቸው የሚያስቡት ነገር በአፋቸው ይተፉታል። ምክንያቱም አስተዳደጋቸው በዛ መስመር ውስጥ ስለሆነ ነው። በእውነት በመስገድ በመጾም በመጸለይ የሚኖር ካህንና ዲያቆን ካለ እግዚአብሔር እሱን ያጽድቀው፣ እግዚአብሔር እሱን በሕዝብ ፊት አውጥቶ ምስክር ያድርገው። ግን እኔ እንጃ በአሁኑ ሰዓት የትኛው ካህን የትኛው ዲያቆን ነው ወደ ገዳም ሄዶ ሱባኤ ይዞ የሚመጣ? የትኛው ካህን የትኛው ዲያቆን ነው ሱባኤ ሊያዝ ብሎ በቤት ውስጥ አንጥፎ እግዚኦ እያለ የሚጸልይ? የለም። ምናልባት ምናልባት ሰንበት ተማሪ ይገኛል። ምናልባት እሱም በነፃ የሚያገለግሉ ህዝቦች ስለሆኑ ለወንጌሉም ቅርብ ናቸው። ከካህንና ከዲያቆን ይልቅ ሰንበት ተማሪ ለወንጌል ቅርብ ነው። ሰይጣን በፈተና ድምጥማጡን ያጠፋዋል እንጂ ሰንበት ተማሪ ሰይጣን ሰንበት ተማሪዎችን በብዛት የሚፈትነው ደሞዝ የማይከፈላቸው አገልጋዮች ስለሆኑ ነው። ስለዚህ ምናልባት ለወንጌሉ ቅርብ የሆኑት ሰዎች ናቸው ወደ ገዳም ሱባኤ ይዘው ለህዝቡም የሚማጸኑ ወይም ደግሞ ለቤተሰባቸውም ለራሳቸውም ጸሎት የሚያደርጉት እንጂ በእውነት ውዳሴ ማርያምንና መልካ ኢየሱስ፣ መልካ ገብርኤል፣ መልካ ሚካኤልን እና አንቀጸ ብርሃንን ሸምድዶ ሱባኤ የሚይዝ ሰው አለ ብዬ አልገምትም። ወንጌሉ ካልገባው፣ በተለይ በተለይ ወንጌሉ ካልገባው ማንኛውም ዲያቆንና ማንኛውም ካህን ይህን ነገር ያደርጋል ብዬ አልገምትም። እኔ ልንገራችሁ ምዕመናን፣ አንድ ተራ ክርስቲያን የመምህር ግርማ ጉባኤ ላይ መጥቶ አንድ ጊዜ ብቻ ስብከት ያዳመጠ ተራ ክርስቲያን ከአንድ ዲያቆንና ከአንድ ካህን የተሻለ ስለ መናፍስት ግንዛቤ ያለው ብዬ አምናለሁ። ተራ ክርስቲያን ማለት እንግዲህ ተራ ማለት የተናቀ ማለት አይደለም፣ ማዕረግ የሌለው ማለት ነው። ምዕመን ክርስቲያን ብቻ ድቁንና ክህነት ሰንበት ተማሪ ያልሆነ ተራ ክርስቲያን ታቦት ሲወጣ የሚያነግስ ቅዳሴ ሲኖር የሚያስቀድስ ሆኖ ግን ማዕረግ የሌለው ክርስቲያን አንድ ቀን ወይ ሁለት ቀን ብቻ የመምህር ግርማ ጉባኤ ላይ መጥቶ ወንጌል የሚያዳምጥ እግዚአብሔር በእርኩስ መንፈስን በእሳት ዛንጀር በንፋስ አውታር ወጥሮ ሲያናዝዘውና ሲያናግረው የሰማ አንድ ክርስቲያን በእውነት ወደ ልቡ መለስ ብሎ መጸለይና መጾም ይጀምራል። በመምህር ግርማ ጉባኤ ላይ 80ና 90% ስጋና ደሙ የተቀበለ ታዳሚ ነው ያለው። በዚህ በጣም ልበሙሉ እርግጠኛ ነኝ። በጣም ኩሩ ነኝ። በዚህ ደስ ይለኛል እኔ። ምክንያቱም እርኩሳን መናፍስቶች እንዴት እንደሚሸነፉ፣ ምን ያህል አቅመ ቢሶች እንደሆኑ፣ ምን ያህል ሕይወታችንን ቆንጥረው ወደ ሲኦል ውስጥ ከተው ሀሳባችንን ህልማችንን ገደላ ገደል አድርገው እንዴት እንደያዙን የምናውቀው በእውነት የመምህር ግርማን ማንነት ስናውቅ ነው። መምህር ግርማ የምለው እኔ እሳቸው ብቻ ናቸው በዚህ ምድር ላይ የመጡ ጻድቅ ማለት አይደለም። በየከተማው በየገጠሩ ብዙ የሚፈውሱ አባቶች ይኖራሉ። እነሱንም ማለቴ ነው። ለምሳሌ ብዬ አንዱን ነጥዬ ማንሳቴ ነው እንጂ ብዙ አባቶች ሊኖሩ ይችላሉ። በእርግጥ መንፈስን መመርመር አለብን። ለምሳሌ በፈረንሳይ የሚፈውሱ በቅባ ቅዱስ የሚፈውሱ አባት አሉ። እንዲሁም ደግሞ በተለያየ ቦታ ላይ በአጋንንትን በመገሰጽ የሚታወቁ አባቶች አሉ። ግን ሁልጊዜ እንግልት ይደርስባቸዋል። ገንዘብ ካላሰባሰቡ ይባረራሉ። ህዝቡን ካላስተማሩ ይባረራሉ። ህዝቡን ካላስተማሩ ማለት ቤተክርስቲያን እንዲያሰሩ ማለት ነው። ገንዘብ አዋጡ እንዲሉ ህዝቡ ገንዘብ እንዲያዋጣ ካልመከሩ ይባረራሉ። ስለዚህ ካህናትን ያጠራል ወይም ደግሞ የሌዊን ልጆች ያጠራል ብሎ ለተናገረው ሁሉ ብዙዎቹ ካህናቶች ፈዋሽ አባቶችንና በቅባ ቅዱስም ሆነ በመቁጠሪያ በመስቀሉ ኃይል ወይም በክርስቶስ ስም ክርስቶስ በፈቀደው መንገድ ሰዎችን ሲፈውሱ የሚፈለጉት ሰዎች በሙሉ እንዲፈውሱ የሚፈለጉት ገንዘብ እንዲሰበሰብ ብቻ ነው ማለት ነው። ያውቃሉ ደግሞ ፈዋሾቹም ያውቃሉ፣ ካህናቶቹም ያውቃሉ፣ ምዕመኑም ያውቃል። ግን የታመመው ሕዝብ ህመሜ ነው፣ የተጨነቀው ሕዝብ ጭንቀቴ ነው ብሎ በትክክል የሕዝቡን ጭንቀት ተረድቶት ጉባኤ የሚያዘጋጅ ሰበካ ጉባኤ አለ ብዬ አልገምትም። ስለዚህ ብዙዎቻችን በተጨነቅንበት ዘመን አባቶቻችንን እንድንቀበል ልቦናችንን ክፍት እንዲሆን ወደ ስጋና ደሙ መቅረብ አለብን። የቅዱሳን አባቶቻችንን ታሪክ በገድላት እንዳነበብነው ሁሉ በዘመናችን ሁሉ ነገር ማስተዋል አለብን እንጂ በደፈናው ጭፍን ጥላቻ ውስጥ መግባት የለብንም። አንድ ልጅ ወደ መምህር ግርማ ጉባኤ አንድ ቀን ይዤው መጣሁና አዳመጠ አዳመጠ አዳመጠና እቤቱ ገብቶ እፎይ አለ። ምን ነው አልኩት። እግዚአብሔር ዛሬ እንድጮህ ስላላደረገኝ አመሰግነዋለሁ አለኝ። እንዴት አልኩት። በጣም ብዙ ጉድ፣ በጣም ብዙ ሚስጥር አባክን ነበረ አለኝ። እኔ አሁን ለመናገር የፈለግኩት አንድ ነገር አለ። ብዙዎቻችን በእርግጥ ይህ ሰው ሚስጥራትን እንዳያባክን ፈርቶ ብቻ አይደለም። ይህንን ስራ የሚሰራው እርኩሳን መናፍስትን በመሰብሰብ ነው። ወደ ደብተራ ይሄዱና ሚስጥር እንዲሰበስቡ፣ ሰዎች ምን እያወሩ እንደሆነ፣ እዛ ቤት ውስጥ ምን እየተደረገ እንደሆነ ማወቅ የምችልበትን መንገድ ስጠኝ፣ እኔ የፈለከውን ገንዘብ ከፍልሃለሁ ይለዋል ደብተራውን። ደብተራው ደግሞ ምን ያደርጋል? እሺ ብሎ ይህንን ሰው ከእርኩስ መንፈስ ጋር እንዲቆራኝ አድርገውና ልክ ስልክ እዛ ቤት ውስጥ እንደተደወለ አስመስሎ እዛ ቤት ውስጥ እየተወራ ያለውን ነገር በሙሉ በጆሮ ውስጥ አምጥቶ ወሬው እንዲሰማ ያደርግለታል። እንደዚህ የሚያደርጉ በጣም ብዙ ሰላዮች አሉ። እኔ የማውቃቸው። ደፈር ብዬ እንድናገር የሚያስገድደኝ ነገር አለ። ዛሬ ላይ ይህን ነገር ብታደርጉትም ነገ ግን የሲኦል ራት ናችሁ። እንዲሁም ደግሞ አንዲት ልጅ ምን አለችኝ? ልክ እንደዚሁ ልጅ እፎይ እግዚአብሔር እንድጮህ ስላላደረገኝ አመሰግነዋለሁ አለችኝ። ምን ነው አልኳት። ይገርምሃል በጣም ብዙ ወንዶችን አውጥቻለሁ፣ ግን ለደሞዝ ጭማሪ ብዬ ያወጣኋቸው ወንዶች ይበዛሉ። በመስሪያ ቤት ውስጥ secretary ናት ልጅቷ። ለደሞዝ ጭማሪ ብላ ካለቆቿ ጋር ተጋድማለች። ይህንን ስታደርግ ግን በጣም ንጹሕና ጨዋ የሆነ ትዳር ውስጥ ሆና ነው የምታደርገው። ይህንን ልጆቼን ለማሳደግ ብዬ ያደረግኩት ነው ምናምን በጣም ብዙ ነገር ተናገረች። እና መምህር ግርማ ጉባኤ ላይ መታ በትክክል የእግዚአብሔር መንፈስ መሆኑን አምናለች። አጋንንቱን የሚያናዝዘው ግን እንዳትጮህ ጥረት ታደርግ ነበረ። ብዙዎቻችን ጮኸን በሕዝብ ፊት ሚስጥራችን እንዳይባክንና እንዲህ አድርጌያለሁ እንዲህ አድርጌያታለሁ እያለ መንፈሱን እንዳይናገር ስለምንፈራ ነው ማንመጣው እንጂ በልቦናችን መልካም ነገር እንዳለ አውቃለሁ። ግማሾቻችን ግን ምን እናደርጋለን? የደብተራው መንፈስ በውስጣችን ስላለ እንቃወማለን። አብረን ተቃዋሚዎች እንሆናለን። ደብተራው ሲጠላ እንጠላለን፣ ደብተራው ሲወድ እንወዳለን። ለምን? አንድ ደብተራ መተት በሚመተትበት ሰዓት ወደሚመተትበት ሰው አራት ባህሪ ነው የሚገባው። አራት አይነት ጸባይ። አንደኛ ጸባይ የራሱ የመታቹ የደብተራው፣ ሁለተኛ ደብተራው የሚልከው የሰይጣኑ ባህሪ፣ ሶስተኛ የአስመታቹ የጠላቴ ማለት ነው። ወይ እኔ ላይ የሚመተትብኝ ከሆነ እኔ ላይ የሚያስመትትብኝ የጓደኛዬ መንፈስ ራሱ የጓደኛዬ ባህሪ በመንፈሱ በኩል ወደ እኔ ይመጣል። ሶስት ማለት ነው። አራተኛ የራሴው መንፈስ እኔ ውስጥ ያሉት ማለት ነው። ወይም ደግሞ የኔው የራሴ ባህሪ። አራት ባህሪዎች በእኔ ውስጥ ተደበላልቀው አንድ መተት እኔ ላይ በመመተቱ ብቻ እብድ ሊሆን ይችላል። ስለዚህ ብዙዎቻችን ከደብተራው ባህሪ የተነሳ እንሳደባለን፣ ከደብተራው ባህሪ የተነሳ እንመርቃለን፣ ከደብተራው ባህሪ የተነሳ እናጉረመርማለን፣ ከደብተራው ባህሪ የተነሳ እንደግፋለን። ስለዚህ ወደ እግዚአብሔር ኃይል እንድንጠጋ ሁላችንም ልቦና እንድናገኝ መጸለይ፣ መጾም፣ መስገድ አለብን ማለት ነው። በፊት ለፊታችን እሳትና የፈላ ውሃ በአንድ በኩል፣ ቀዝቃዛ ውሃ በአንድ በኩል ተቀምጦልናል። እጃችን ወደ ፈለግንበት ቦታ መሰንዘር መብታችን ነው። የሰው ልጅ የተፈጠረው በነፃነት ነው። ይህንን ብላ ይህንን አትብላ ተባለ እንጂ እጁ በገመድ ታስሮ እንዳይበላ አልተከለከለም።
ስለዚህ የሰው ልጅ በነፃነቱ ከእጁ የወደቀበትን ዕቃ ማንንም ሳያስፈቅድ እንደሚያነሳ፣ መሄድ የፈለገበት ቦታ ሁለት እግር እስከተሰጠው ድረስ እንደሚሄድ፣ ልክ እንደዚህ ሁሉ ቀና ብሎ ሰማይን ማን ፈጠረ፣ ዝቅ ብሎ ምድርን ማን ፈጠረ፣ እኔንስ ማን ፈጠረኝ ብሎ ተመራምሮ ራሱን እንዲያገኝ የሰው ልጅ ከባድና ልዩ የሆነ ነፃነት ተሰጥቶታል። በዚህ ነፃነቱ ተጠቅሞ እግዚአብሔር አምላኩን ማምለክ ይችላል። ብዙዎቻችን ግን ከአይሁዶች የተማርን ይመስል እግዚአብሔር አምላካችን ሊያስተምረን የፈለገውን ነገር አንፈልግም እያልን ከእያንዳንዱ እግዚአብሔር ሊሰጠን ከፈለገው ነገር ላይ እንቅፋትና እንከን እየፈለግን እግዚአብሔርን እንከሰዋለን። አይሁዲዎች ኢየሱስ ክርስቶስ በሰንበት ቀን ይፈውስ እንደሆነ ይከታተሉት ነበር እንጂ ስለሚፈውሰው ነገር ተስማምተውና ተነጋግረው አያውቁም። የሚፈውሰው ነገር በእርግጥ ለሰዎች ያስፈልጋል ወይ? እንዲያውም ኢየሱስ ክርስቶስ ምን ይላቸው ነበረ? በሰንበት ቀን በሬው ወደ ገደል ቢገባበት ያንን በሬ ከገደል የማያወጣ ማን ነው? በእርግጥ ይህ ሰው ከእስራቱ በሰንበት ቀን መፈወስ የለበትምን ብሎ ሲጠይቃቸው በዛ ሰዓት የሚመልሱት አጥተው አፋቸውን ዘግተው ነበረ። ሊከራከሩትም ከበዳቸው። ግን ብዙዎች ኢየሱስ ክርስቶስን ይከታተሉት የነበሩት በሚሰራው ተአምር በመደነቅ መልኩም በማየትና ተአምራትም በሚያደርግበት ሰዓት ሰዎች ሲሰበሰቡ ምግብን አበርክቶ ስለሚሰጥ ያንን ምግብ ለመብላት እንደዚህ እንደዚህ እያሉ ይከተሉት ነበረ። ከነዛ ሁሉ ግን ጌታችን ኢየሱስ ክርስቶስ የሚያስተምረውን ትምህርት ቃሉ ማርኳቸው በሕይወታቸው ውስጥ ገብቶ ስራውን እየሰራ ለመለወጥ የተዘጋጁ ሰዎች የሚከተሉት ነበረ። ከሐዋርያት ጀምሮ እንደነ መግደላዊት ማርያም ያሉ፣ እንደነ ኒቆዲሞስ ያሉ፣ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ በተአምራት የፈወሳቸው እነ በርተሎሜዎስ፣ እንደዚህ እንደዚህ አይነቶቹ የኢየሱስ ክርስቶስን ትምህርት ለማዳመጥ ይከተሉት ነበረ ይላል መጽሐፍ ቅዱስ። አሁን በመጽሐፍ ቅዱስ ውስጥ የምንማራቸው ቃላቶች አሉ። እነዚያን ቃላቶች ከሰማንባቸው ቀን ጀምረን የእግዚአብሔርን ቃል በልቦናችን ውስጥ አቆይተን ለስጋና ደሙ ካልበቃን፣ በሕይወታችን ውስጥ ለውጥ ከሌለ፣ አሁንም አሁንም ባለህበት ሂድ ከሆነ፣ ወይም ደግሞ አንድ ወደፊት ሁለት ወደኋላ የምንራመድ ከሆነ፣ እርፍ ጨብጠን ወደኋላ የምንመለከት ከሆነ ሁላችንም ፈተናችን እየተፈተንን መሆናችን አናውቅም ማለት ነው። የሚፈትነን ማን እንደሆነም አናውቅም ማለት ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ቀን መላእክት ወደ እረኞች ሄደው አበሰሯቸው። ለምንድን ነው ለካህናት ያላበሰሩት? ለምንድን ነው በዛ ዘመን ለነበሩት ነገስታት ወይም ደግሞ ለቤተ ምኩራብ ወይም በወቅቱ ለነበሩት ካህናት ምስራቹ ያልተነገረው? ለምንድን ነው ለእረኞች ምንም ለማያውቁት እንዲሁም ደግሞ ላልተጠበቁ ሰዎች ዜናው እንዲነገር የተፈለገው? ክርስቶስ ሊያደርገው የፈለገው ነገር ስላለ ነው። ሁሉም በነቢያት ትንቢት ቢያምኑም ግን የነቢያትን ትንቢት እያነበቡ ስለተጋረደባቸው እግዚአብሔር አምላካቸውን ስላላወቁ የሚያግዷቸው በጎችና ፍየሎቻቸው በሬዎቻቸው ግን ጋጣቸውን አወቁ ተብሎ እንደተጻፈባቸው አምላካቸው የሚናገራቸውን ቃላት ከልብ ስለማያስተውሉት በእርግጥ ከሽማግሌዎችና ከካህናት ይልቅ እረኞችና ሕፃናት የእግዚአብሔርን ቃል ለመስማት ቅርብ ነበሩ ማለት ነው። በሉቃስ ወንጌል ምዕራፍ 1 ላይ ቅድም እንደነገርኳችሁ የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጽድቅ ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል ተብሎ እንደተጠቀሰ አባቶችን ልብ ለልጆች እሰጣለሁ ብሎ እንደተናገረ ለተናቁት ለእረኞች፣ ለተናቁት ለሐዋርያት፣ ለተናቁት ለቀራጮችና ለተናቁት ለሴተኛ አዳሪዎች በወቅቱ ኢየሱስ ክርስቶስ ይገለጥና ያበስራቸው ነበረ። ምክንያቱም አውቀናልና ተምረናል የሚሉት በወቅቱ የነበሩት የቤተ ምኩራብ አገልጋዮችና ካህናት በኢየሱስ ክርስቶስ አመጣጥ እርግጠኞች ያልነበሩና እንዲያውም የእሱን መምጣት በፍጹም ያልተጠባበቁ ትንቢታትን የማያውቁ ትውልዶች ነበሩ በወቅቱ የነበሩት። ትንቢታትን ስለማያውቁ ለሕፃናትና ለተናቁ ሰዎች ለእረኞች በሌሊት ምስራች ተነገራቸው። ምስራቹም እንደዚህ የሚል ነበረ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ በሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰው በጎ ፈቃድ አሉ ይላል። ይህንን ቅዱስ ሉቃስ ሲጽፈው በመንፈስ ቅዱስ ኃይል በራእይ አይቶት ነው የጻፈው። ከእረኞቹ ጋር አልነበረም። አንድ ለቅዱስ ሉቃስ ይህ ከባድ ስልጣን ተሰጥቶታል፣ በራእይ ታሪካትን የማወቅ። ሁለተኛ ነገር ደግሞ ለእረኞቹ ይህ መገለጥ ታይቶላቸዋል። ለቅዱስ ሉቃስም ሆነ ለእረኞቹ የተገለጠው እግዚአብሔር ካህን ስለሆኑና በወቅቱ ትንቢታትን የሚጠባበቁ ሰዎች ስለሆኑ አይደለም። ኢየሱስ ክርስቶስ የጠፉትን ሊፈልግ ነው የመጣው። ለጤነኞች ሳይሆን ለበሽተኞች ባለመድኃኒት ያስፈልጋቸዋል ብሎ ኢየሱስ ክርስቶስ እንደተናገረው ይህ መገለጥ ለእረኞች እንዲሆን ታቀደ። ይህ የእሱ ፍቃድ ነው፣ ከልካይ የለውም። ሳነበው እንደሰማችሁ ከሆነ የጌታ ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለዳዊት ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እንነግራችኋለንና አትፍሩ አላቸው ነው የሚለው። እንነግራችኋለንና አትፍሩ ሲል ሄደው ለሕዝቡም እንዲናገሩ ሊሆን ይችላል፣ ወይም ደግሞ ምስራቹ እነሱ እንዲሰሙ በምድር ላይ ምስክርን ለማቆም ሊሆን ይችላል። ግን በኢየሱስ ክርስቶስ አማካኝነት ለምድር የተሰጠው ምስራች እኛም እዚህ ዘመን ላይ ሰምተነዋል። እስቲ ከዚህ ዘመን ጋር እናገናኘው። ለቤተ ክርስቲያን አገልጋዮች በአሁኑ ሰዓት እግዚአብሔር የመፈወስ ኃይል፣ የማስተማር ጸጋ ወይም ደግሞ ሰዎችን የመምከር፣ አገርን የመምራት፣ ጳጳስ የመሆን ስልጣን ልስጥ ብሎ እግዚአብሔር ቢያስብ እንዴት አይነት አባቶችን ያገኛል ብላችሁ ታስባላችሁ? ምን አይነት ጻድቅ ሰው ያገኛል ብላችሁ ታስባላችሁ? ይገባኛል የሚሉትን ነው ወይስ አይገባኝም የሚሉት ነው በዚህ ዘመን አሁን የሚኖሩት? በእርግጥ ስልጣን የሚገባቸው ሰዎች ስልጣን ይገባኛል እኔ ጳጳስ ልሁን ብሎ የሚዘጋጁትን ነው ወይስ ሰዎች የሚመርጧቸው ሰዎች የሚኖሩ ነው የሚመስላችሁ? ይህን ዳኝነት ለእናንተ ልስጥ። ግን አሁን ባለንበት ዘመን እግዚአብሔር ጸጋ ለአንዱ አገልጋይ ሲሰጥ ወይም ከተናቁት መካከል ለአንዱ ሰጥቶ በአባቶች መካከል ያ የተናቀ ሰው እንዲህ ያለ ጸጋ ተሰጥቶታልና አክብሩት፣ እንዲህ ያለ ጸጋ ተሰጥቶታልና እባካችሁ የሚሰብክበት መድረክ ስጡት፣ ህዝቡን ይገስጽ ወይም ደግሞ የሚፈውስበት መድረክ ስጡት፣ ህዝቡን ያድን፣ ኢየሱስ ክርስቶስ ከእሱ ጋር ነው ተብሎ ሲነገራቸው እሱ ማን ነውና ነው እንዲች እንዲች ያለችዋን እኛም እንችላታለን፣ ምን ያቅታል፣ ቀላል እኮ ነው ይላሉ። ምክንያቱም እነሱ ያደጉት አውደ ነገሥት በሚባለው መጽሐፍ ውስጥ ስለሆነ በዛ መስመር ሰዎች ሁሉ ድግምትንና አስማትን የሚሰሩ ይመስላቸዋል። በዚህ ምድር ላይ ሁለት አይነት የሰይጣን አገልጋዮች አሉ። አንደኞቹ በእግዚአብሔር ቤት ውስጥ አድፍጠው የሚሰሩ፣ ሁለተኛዎቹ ደግሞ ከእግዚአብሔር ቤት ውጪ ስማቸውን ይፋ አድርገው ጠንቋይ፣ መተተኛ፣ ሟርተኛ እንደዚህ እየተባሉ ስማቸው የሚጠሩ ሰዎች አሉ። በጣም የሚገርማችሁ ግን ከጠንቋዩና ከአስማተኛው ከመተተኛው ከደጅ ከቤተ ክርስቲያን ግቢ ውጪ ካሉት በይፋ ራሳቸውን ካሳወቁት መተተኞች ይልቅ በቤተ ክርስቲያናችን ውስጥ አድፍጦ ያለው መተተኛ ወይም ጠምጥሞ ቤተ ክርስቲያን እየገባ ቀሳውስትንና ካህናትን የሚያንጫጫ፣ እርስ በእርስ እንዲናቆሩ የሚያደርግ፣ ትንሽ ሲጣላ ሰራልሃለሁ ቆይ አንተን ባላሽ መደምድህ እያለ የሚዝተው ደብተራ የሚመትተው መተት ከባድ ነው። እንደምን ሲታይ እንደ መተቱ አይነት ሲታይ ማለት ነው። የሚመትተው መተት የሰውየውን ባህሪ ይዞ ነው የሚገባው። ለምሳሌ ደብተራው አንድ ሰው ላይ ቢመትት ያ በደብተራው ምክንያት ወደ ሰውየው የገባው እርኩስ መንፈስ የሚይዘው ባህሪ አለ። የቤተ ክርስቲያንን መቋሚያና ጸናጽል ያውቃል። በወረብ የተነሳ ቅዳሴውንና ዝማሜውን፣ ሰዓታቱንና አቋቋሙን፣ ድጓውን፣ ጾመ ድጓውን፣ እያንዳንዱን የቤተ ክርስቲያናችንን ትምህርት ያውቃል። ለምን? አብሮት ስለተማረ። ይህ መንፈስ አብሮት ከዚህ ደብተራ ጋርና ከዚህ የቆሎ ተማሪ ጋር ከልጅነት ጀምሮ በአውደ ነገሥት የተነሳ ስለተዋረሰውና አብሮት በቁራኛነት መልክ ስላለ በሚላክበት ሰዓት ሰይጣኑ የዛን ደብተራ ባህሪ ይዞ ወደዛ ሰው ስለሚገባ ከባድ ነው የሚሆነው። እንዴት ብትሉ ያ ሰው የተመተተበት ሰው ወደ ጸበል ቦታ በሚሄድበት ሰዓት፣ ጸሎትን በሚጸልይበት ሰዓት፣ በሚያስቀድስበትን ሰዓት ልክ ደብተራው ላይ ሆኖ ቻል ያደርገው እንደነበረው ሁሉ የተመተተበት ሰውዬ ላይ ሆኖ ቻል ያደርገዋል ማለት ነው። ይችለዋል። ልክ ፀሐይ ጠራራ ፀሐይ ሲመታችሁ ፀሐዩ ከብዷችሁ እጃችሁን እንደምትከልሉት ወይም ፀሐዩ እየመታችሁ መንገድ እንደምትራመዱት ግን እየመታችሁ እንደሆነ ውስጣችሁ እንደሚሰማችሁ ማለት ነው። አጋንንቱም በቅዳሴው ይቃጠላል፣ በጸበሉ ይቃጠላል፣ በወረቡ ይቃጠላል፣ በዝማሬው ይቃጠላል፣ በስብከቱ ይቃጠላል። ግን ከሰውየው ተለይቶ ለመውጣት ቻል ያድርገዋል። ተለማምዶታል። መጀመሪያ ደብተራው ላይ በደንብ ስለተለማመደው እዚህ የተመተተበት ሰውዬ ላይም ቻል ያደርገዋል። እንዲህ ያለውን ቁራኛ፣ እንዲህ ያለውን የደብተራ መንፈስ የምንለየው በጣም ከባድ የሆነ ስግደትና ጾም፣ ጸሎት በመጸለይ እንዲሁም በዚህ ደብተራ አማካኝነት የገባውን መንፈስ የምናባረረው በቅዱስ ስጋውና በክቡር ደሙ አማካኝነት ነው። ስለዚህ ደብተራዎች በቤተ ክርስቲያናችን ውስጥ ሆነው ህዝቡን ሰቅዘው ይዘውታል። አሁን ወደ ምን ሐሳብ ልመጣላችሁ ነው? ስለ ደብተራዎቹ ለማውራት ፈልጌ አይደለም። በቤተ ክርስቲያናችን ውስጥ የክህነትም ሆነ የድቁንና ማዕረግ የሌላቸው፣ ቤተ ክርስቲያናችን ሹመት ያልሰጠቻቸው ግን ተራ ህዝብ፣ ተራ ምዕመን የሆኑ ሰዎች እግዚአብሔር ተገልጦላቸው እንዲህ ያለ ህዝቦችን የማዳንና የመፈወስ ስራ ቢሰጣቸው ምን አይነት ተቀባይነት ይኖራቸዋል ብላችሁ ታስባላችሁ? ምዕመናን፣ ፍርዱን ለእናንተ ልተው እያልኩኝ ሁሉንም ለእናንተ ከመተው አንድ ቃል ልበላችሁ። በያዕቆብ መልእክት በምዕራፍ 1 ቁጥር 5 ላይ እንደዚህ ይላል፣ ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው ይላል። አስተውሉ ክርስቲያኖች፣ ማንም ሰው ነው የሚለው፣ ከእናንተ ማንም ጥበብ ቢጎድለው ነው የሚለው። የምን ጥበብ ቢጎድለን? የማስተማር ጥበብ ቢጎድለን፣ የመምከር ጥበብ ቢጎድለን፣ ሰዎች ወደ ቤተ ክርስቲያን እንዲመጡ እኛ መሰናክል እንዳንሆን የመጠንቀቅ ጥበብ ቢጎድለን፣ እንዲሁም ደግሞ የመፈወስ ጥበብ፣ የመፈወስ ኃይል፣ ብዙ አይነት የመንፈስ ቅዱስ ስጦታዎችና ጥበቦች አሉ።
ይህ ጥበብ ቢጎድለው ነው የሚለው። ቆሞ የመጸለይ ጥበብ፣ ቆሞ ለመጸለይ ራሱ ከእግዚአብሔር ጸጋ ያስፈልጋል። ረጅም ሰዓት ቆሞ ለመጸለይ ማለት ነው። ማንም ሰው ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉም የሚሰጠውን እግዚአብሔርን ይለምን ነው የሚለው። ማንን ይለምን? እግዚአብሔርን። እግዚአብሔር ምን አይነት ነው? ሳይነቅፍ በልግስና ለሁሉም የሚሰጥ ነው። ለሁሉም ማለት ማዕረግ ላላቸው ብቻ አይደለም። ለሁሉም ማለት ለሁሉም ነው። ሰው ለተባለ ፍጥረት በሙሉ እግዚአብሔር ሳይነቅፍ በልግስና ነው የሚለው። በልግስና ማለት በቸርነቱ ማንም ሰው አድርግ አታድርግ ብሎ ሳያስገድደው እሱ በልግስና ምንም ነገር ሳያስፈልገው ይሰጣል ማለት ነው። ይለምን ነው የሚለው። ይለምን ማለት ምን ማለት ነው? እንደው ዝም ብሎ መመኘት አይደለም። በአእምሮ ውስጥ እንደው እቺ ስልጣን በተሰጠችኝ ብሎ መለመን ሳይሆን፣ ወይም እቺ ስልጣን በተሰጠችኝ ብሎ ዝም ብሎ መመኘት ሳይሆን ሱባኤ መያዝ፣ ስለ ሕዝቡ ሕመም አብሮ መታመም፣ ስለ ሕዝቡ ጭንቀት አብሮ መጨነቅ፣ የሕዝቡ ባጋንንት እስራት ተይዞ ከተስፋይቱ ምድር ከገነት መጥፋት፣ ስማችን ከመዝገቡ ላይ መሰረዝ፣ እንዲሁም ደግሞ ከቤተ ክርስቲያን መራቅ፣ ከማስቀደስ መራቅ፣ ከክርስቶስ ሥጋና ደም መራቅ፣ ከዚህ ሁሉ ፈተና ሰዎች እየራቁ ሲመጡ ስለ ሰዎች አብሮ ሱባኤ መያዝ። በእውነት እግዚአብሔር ለሁሉም ስጦታ ይሰጣል ሳይነቅፍ በልግስና ለሁሉም የሚሰጠው እግዚአብሔርን ይለምን ነው የሚለው። ሳይነቅፍ ማለት በሰዎች መካከል ስንመላለስ ያለ እንከን እንድንመላለስ ኢየሱስ ክርስቶስ በብዙ ነገር አስተምሮናል። እውነት እውነት እላችኋለሁ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ። በሌላ በኩል ደግሞ አሁንም እንደገና ሌላ እውነት እውነት እላችኋለሁ ከውሃና ከመንፈስ ያልተወለደ ከቶ መንግሥተ ሰማያት አይገባም አለ። እውነት እውነት እላችኋለሁ እንዲህ ያለ እምነት በእስራኤል ውስጥ አላየሁም ይላል ደግሞ። አሁንም ደግሞ እውነት እውነት እላችኋለሁ እንዲህ ያለ እምነት በእስራኤል ውስጥ አላየሁም እያለ የእያንዳንዱን እምነት ፍጹምነትና የእያንዳንዱን ሕግጋት ፍጹምነት እያስረገጠ በሁሉም ፍጹማን እንድንሆን እግዚአብሔር ጽፎልናል፣ አጽፎልናል በሐዋርያት በመንፈስ ቅዱስ አማካኝነት። ይለምን ሲል ጌታችን ኢየሱስ ክርስቶስ ሱባኤ ይያዝ፣ የሚወደኝ ቢኖር መስቀሌን ተሸክሞ ከኋላ ይከተለኝ። መስቀሌን ተሸክሞ ሲል አሁንም መስቀል ትልቅ ግንድ መስቀል ተሸክመን እንድንከተለው አይደለም። መስቀል ማለት መከራ ነው። መስቀል ማለት መድማት፣ መስቀል ማለት መንከራተት ነው። መስቀል ማለት ከራስ አልፎ ለሕዝብ መጨነቅ ማለት ነው። መስቀል ማለት ስለ ወገኖች መጸለይ፣ ማልቀስ፣ ማንባት፣ እባክህ ሕዝቡን ማር እያሉ እንደ ቅዱሳን አባቶቻችን መለመን ማለት ነው። ይለምን ይላል። በልግስና ይለምን፣ እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን ይላል። ነገር ግን ከምትለው ቃላት በፊት ምን አለ? ለእርሱም ይሰጠዋል ወይም ይሰጠዋል። እግዚአብሔር በቅንነት የለመነውን ሰው ይሰጠዋል፣ ዝም አይለውም። ነገር ግን በምንም ሳይጠራጠር በእምነት ይለምን ይላል። በምንም ሳይጠራጠር በእምነት የለመነ ሰው ጸጋን አገኘ። ጸጋን ያገኘ ሰው ደግሞ ጸጋውን ይዞ ቀብሮ መኖር አይችልም። ያስገድደዋል ውስጡ። ሂድ፣ ስበክ፣ ውጣ፣ ጸጋውን ያገኘው እኮ ሕዝብ ልታድን ነው። ስለምን ቁጭ ትላለህ? መገፋትን ፈርተህ ነው? ትገፋ ዘንድ ግድ ነው እያለ ውስጡ ይጎተጉተዋል። እንዲህ አይነት ፈተና የሚደርስባቸው ሰባኪያንና መምህራን፣ ካህናትና ዲያቆናት አሉ። ሁሉም ካህናትና ዲያቆናት በአንድ የሚፈረጁ አይደሉም። በእውነት ቅን የሆኑ ወደ ጻድቃን ደረጃ ሊደርሱ የሚችሉ ካህናትና ዲያቆናት በመካከላችን አሉ፣ እግዚአብሔር የሚያውቃቸው። ነቢዩ ኤልያስ እነሆ እኔ ብቻ ቀርቻለሁ፣ እግዚአብሔር ሆይ ፍረድ እያለ ሲጮህ አንተ የማታውቃቸው ብዙ ወዳጆች አሉኝ ብሎ ተናግሮታል። ስለዚህ አብዛኛዎቹ በአውደ ነገሥት የተጠላለፉ ቢሆኑም ግን ፈተናዎችን ተቋቁመው እግዚአብሔርን ዘወትር ጠዋትና ማታ የሚለምኑ በሱባኤ፣ በጾም፣ በጸሎት፣ በስግደት ከእግዚአብሔር ጋር የሚታረቁ፣ ከካህናት ሽኩቻ ውስጥ፣ ከቤተ ክርስቲያን ከገንዘብ መቀራመት ውስጥ ያልተካፈሉ፣ በድብቅ እግዚአብሔርን የሚለምኑ ዲያቆናትም ካህናትም ሰንበት ተማሪም ምእመንም አሉ። በእውነት ነው የምላችሁ ክርስቲያኖች፣ እነዚህ እግዚአብሔር ጸጋውን እንዲሰጣቸው ፈቃደኛ የሆኑ ሰዎች ባይሆኑም እግዚአብሔር ጸጋውን ሊሰጣቸው ቢፈልግ ምን አይነት መልስ እንደሚመልሱለት አስተውላችሁ ታውቃላችሁ? እስቲ ለምሳሌ አሁን ይህን VCD የምትመለከቱ ማንኛችሁም ኦርቶዶክሳውያን ጸሎትን አዘውትራችሁ ለ7 ቀን ለ21 ቀን ጸሎት አድርጋችሁ ግን በእናንተ ጸሎት አይደለ በእግዚአብሔር ቸርነት የሆነ ድንገት እግዚአብሔር ከመላእክት ጋር ተገልጦ አንተ ሰው ከአሁን ሰዓት ጀምሮ ሕዝቡን እንድትታደግ ኃላፊነት ሊሰጥህ ነው፣ ከውስጥህ አንዲት ትንሽ ቅንነትን አግኝቼብሃለሁና አሁን ለወንጌል ላሰማራህ ነው፣ አንተ የነካኸው በሙሉ ይፈወሳል ብሎ እግዚአብሔር ስልጣንን የሚሰጥ ስልጣን የሚያሰጥ አንድ የመገለጥ ቀን ብትመጣ እግዚአብሔር ቢገለጥልን ምንድነው ምላሻችን? ምንድነው ማድረግ ያለብን? እንደ ዮናስ አንፈልግም ብለን ብንኮበልል በግድ በአሳ ነባሪ ሆድ ውስጥም አድረንም ቢሆን እግዚአብሔር በግድ መልእክቱን እንድንናገር ሊያደርገን ይችላል። ዮናስ እግዚአብሔር ሲያዘው አልታዘዝም ብሎ ወደ ነነዌ መሄድ ሲኖርበት ሲገባው ወደ ተርሴስ ኮበለለ። ግን መርከቧን እግዚአብሔር አናወጣት። አንድ ጊዜ መርጦታላ። ሐዋርያ አድርጎ አንድ ጊዜ ስለመረጠው፣ ነብይ አድርጎ ስለመረጠው ሂድ ህዝቡን ለ3 ቀን ያክል ካልጾማችሁ ከተማዋን አጠፋታለሁ በልና ንገር ሲለው ነብዩ ዮናስ ደግሞ ሄዶ መናገር ሲገባው ከሱ የማይጠበቅ ከአንድ ነብይ የማይጠበቅ ቃል ተናገረ። ምክንያቱም እግዚአብሔር ቸር እንደሆነ ያውቃል። እግዚአብሔር መሐሪ እንደሆነ ያውቃል። አንተ መሐሪ ስለሆንክ ህዝቡን ይቅር ትለዋለህ። ከዚያም ህዝቡ መልሶ እኔን እግዚአብሔር መቼ አመጣብን፣ መቼ ይሆ መቼ አደጋ አመጣብን፣ አንተ ዝም ብለህ ማይሆን ትንቢትና ማይሆን ነገር ተናግረህ አስደነገጥከን ይሉኛል ብሎ ነቢዩ ዮናስ ገና ለገና ህዝቡ የሚናገረውን ቃል ፈርቶ ወደ ተርሴስ ኮበለለ። በዚህ ነገር ውስጥ አንድ ነገር አስተውላለሁ እኔ። ምን መሰላችሁ ምዕመናን? ነቢዩ ዮናስ የእግዚአብሔርን ቸርነት ያውቃል። አንድ ሌላው በዚሁ ቃል ውስጥ ምን አለ መሰላችሁ? ነቢዩ ዮናስ የጾሙትና የጸለዩትን በጾማቸውና በጸሎታቸው የእግዚአብሔርን ቁጣ ያራቁትን የደገኞቹን የነነዌ ሰዎችን ጸሎት ሳይሆን ያስተዋለው ሳይጾሙ ሳይጸልዩ በጾሙትና በጸለዩ ሰዎች የበረደውን መቅሰፍት የራቀውን የእግዚአብሔርን ቁጣ ያላስተዋሉ ሰዎች የሚናገሩትን ንግግር አስቦ ነው የተናገረው። አሁንም ባለንበት ዘመን በጣም ብዙ ሰዎች በገንዘብ የተመቻቸው በ ground plus 3 ቤት የሚኖሩ፣ ሀብት መኪና ከመኪና መኪና የሚቀያይሩ፣ በፋብሪካ የተከበቡ፣ የሚፈልጉትን ዕቃ ከኪሳቸው ላጥ አድርገው በገንዘብ ገዝተው ደስ ያላቸው ምግብ በልተው ልጆቻቸውን በተመቸ አልጋ ላይ እያስተኙ በተመቸ ትምህርት ቤት እያስተማሩ በሚመች አይነት ኑሮ የሚኖሩ ሰዎች ምንም አይነት ፈተና የለም የሚሉ ሰዎች ናቸው። ዝም ብለን መኖር አለብን የሚሉ ናቸው። ልክ እነዚህን ሰዎች ባሰባችሁበት አይምሯችሁ ደግሞ በተቃራኒው በቀን አንድ ጊዜ የሚበሉት ያጡ፣ በእርግጥ በአሁኑ ሰዓት ከአንድ የጎዳና ተዳዳሪ ይልቅ ቤት ኖሮት ተርቦ የሚያድር ይብሳል ብዬ ገምታለሁ። እና በጣም ተቃራኒ በጣም የወረደ ድሃ ያለው ኢትዮጵያ ውስጥ አለ። በጣም ደግሞ ሀብታም ኢትዮጵያ ውስጥ አለ። እነዚህ ሰዎች የትንቢታት መምጣትና አለመምጣትን አያውቁም። የራበው ስለ ረሃቡ ሲያስብ ሲጨነቅ ይውላል። የጠገበው ደግሞ ስለምን ያስባል? ምንም የጎደለበት ነገር ስለማይኖር መጨፈር፣ መብላት፣ መጠጣት፣ መጨፈር፣ መተኛት፣ መብላት፣ መጠጣት፣ መጨፈር፣ መተኛት፣ ይህንን ህይወት ድግግሞሽ ያደርገዋል። ድግግሞሹ ሲበዛበት ተጨማሪ ሌላ ነገር ይፈልጋል። ከዚያም ሀብታሞች ብቻ የሚያመልኩትን አምላክ ወይም ሀብታሞች ብቻ የሚገቡበት አዳራሽ ውስጥ ገብቶ እግዚአብሔርን ያገኘ እስኪመስለው ድረስ ድሃዎችን ላለማየት ወደ ሀብታሞች ሃይማኖት ብቻ ያዘነብላል ማለት ነው። ለመናገር የፈለኩት ነገር ግልጽ ይመስለኛል። ምዕመናን፣ በእናንተ መካከል እግዚአብሔር ማዕረግ ቢሰጣችሁ ምን ታደርጋላችሁ ነው ጥያቄው። በመጀመሪያ ትደነግጣላችሁ። እግዚአብሔር አንድ ጊዜ መልእክቱን አስተላልፎ ሄዷል። ከዚያም በኋላ ግን እናንተ በአካባቢያችሁ ያሉ ሰዎች እናንተ ባለፋችሁበት ቦታ ሰዎች ሲፈወሱ ብታዩ ወይም ደግሞ እናንተ የነካችኋቸው ሰዎች ሲድኑ፣ በእናንተ ጸሎት ሲማረኩ፣ በእናንተ ጸሎት ከእግዚአብሔር ጋር ሲታረቁ፣ በጸሎታችሁ ሲፈወሱ ሲድኑ ብታዩ ምንድን ነው የሚሰማችሁ? ዝም ትላላችሁ? የታመመ ሰው ቢያመጣና አልፈውስም፣ አልፈልግም፣ ሰው እንደዚህ ይለኛል፣ ሰው እንደዚህ ይለኛል፣ እንደዚህ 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 ለካህናት ነበር ይሄ ነገር የሚገባው፣ ለእኔ አይገባኝም ትላላችሁ? ከተሰጣችሁ በኋላ ያስገድዳችኋል። ምዕመናን፣ ውስጣችሁ ያለው ነገር እኮ በግድ ይገፋፋችኋል። ሂድ፣ ውጣ፣ ህዝቡን አድን ብሎ በቃል መጥቶ እንደተናገረው ሁሉ ከሄደም በኋላ ደግሞ አሁንም ውስጣችሁ የሚመጣው ይህ ቃል ነው። ስለዚህ ምዕመናን፣ ማንም ሰው ኃላፊነትን ከተቀበለ በኋላ ምንም አይነት ውዥንብር በዙሪያው ቢመጣ ውዥንብሩን እንደማይሰማ ሁሉ አንድ የፋብሪካ ሰራተኛ ወይም የአንድ መስሪያ ቤት ሰራተኛ ዘበኛ ከዋናው የመስሪያ ቤቱ ስራ አስኪያጅ መልእክት ይተላለፍለታል። ቀይ የለበሱ ሰዎች እንዳይገቡ ከተባለ ቀይ የለበሱ ሰዎች እንዳይገቡ ነው። በቃ አለቆች አዘዋል አዘዋል፣ አትገባም አትገባም ብሎ በር ላይ ይጠብቃል ማለት ነው። ለምን? ከበላይ ትእዛዝ ስለመጣ። እነዛ በር ላይ ያሉ ሰዎች ቢያለቅሱም እንኳን ትእዛዝ ነው ትእዛዝ ነው። ልክ እንደዚህ ሁሉ ደግሞ የመፈወስ ስልጣን የተሰጣቸው ሰዎች አጋንንቶች ሰዎችን ለቀው መሄድ አለባቸው። ሰዎችን ፈውስ ተብሎ ከታዘዘ ታዘዘ ነው። ምንም አይነት ከልካይ ቢመጣ ከላይ የታዘዘ ትእዛዝ ስለሆነ ታዟል። ስለዚህ ማንም ሰው ይሄ ኃላፊነት ቢቀበል እንደሚያደርገው ሁሉ አሁንም በዘመናችን ያሉት አባቶች፣ በዘመናችን ያሉት ቅዱሳን አባቶቻችንና እናቶቻችን ስልጣኑ ቢሰጣቸውም የመፈወስ ኃይል ቢሰጣቸውም ያንን ነገር የማድረግ ግዳጅ ውስጣቸው ስላለ ማንም አያስቆማቸውም። እኔም ብሆን ማንም ሰው ቢሆን ይህን ነገር ለማድረግ ምኞት ቢኖረንም ግን ከኮከብ ኮከብ ይበልጣልና እኛ ኃጢአተኞች ነን። እንደ ቅዱሳን አባቶቻችን ወይም አሁን በሕይወት እንዳሉትም ሊሆን ይችላል፣ በሕይወት እንደሌሉትም ሊሆን ይችላል። እኛ እንደነሱ ልንሆን አንችልም። እኛ በጣም ብዙ ኃጢአታችን ያላራገፍን፣ የክርስቶስን ስጋና ደም እንኳን በስርዓቱ ያልተቀበልን፣ በፊቱ ቃሉን ለመስበክ እንኳን ያልበቃን ብንሆንም እግዚአብሔር አምላካችን እንድንማማር ስለፈቀደ እኔም መጽሐፍ ቅዱስን ገለጥኩኝ እንጂ የማይገባኝ ኃጢአተኛ ነኝ። ግን የተገባቸው ሰዎች ሲመጡ ግን መቀበል አለብን ማለት ነው። በቃ እግዚአብሔር እንዲገባቸው አድርጎ ሰጥቶናላ። እነዚህን ስጦታዎች መግፋት የለብንም። እድላችንን መጠቀም አለብን። በእነ አቡነ ተክለ ሃይማኖት ዘመን የነበሩ ሰዎች ተፈወሱ ሲባል ምነው እንዳንዱ ባደረገኝ አቡነ ተክለ ሃይማኖትን ባይኔ ባየኋቸው ብሎ የሚመኝ ሰው ሊኖር ይችላል። ይኸው በዘመንህ እኮ የዛ አይነት ስራ እየተሰራ አንተም እድሉ ተሰጥቷል። ስለዚህ እግዚአብሔር አምላክ እንዲፈውስህ ወደ ቅድስት ስፍራ መጠጋት አለብህ ማለት ነው። ስለዚህ እነዚህ እረኞች የመገለጥ ቃል ከመላእክቶች ለነሱ እንዲመጣ ታዞላቸዋል። መላእክቶችም እኮ ሳይታዘዙ እግዚአብሔር ሳይፈቅድላቸው ወደ እነዚያ እረኞች እንዲመጡ አልሆኑም። በእግዚአብሔር ፍቃድና በእግዚአብሔር ትእዛዝ ነው የሚመሩት እነሱ ራሳቸው። ምክንያቱም እኛን ሊረዱና ሊያገለግሉ የሚመጡ ስለሆኑ ነው። እነሆ በቤተልሔም ተወልዶላችኋል መድኃኒት የሚሆን እሱ ክርስቶስ ኢየሱስ ተወልዶላችኋል ተብሎ ሲነገራቸው በሉ እንሂድ፣ እግዚአብሔር የገለጠልንና ያደረገልንን ነገር እንመልከት ብለው ተነስተው ሄዱ። ከብቶቻቸውን ይዘው ሄዱ። በዛ መካከል አህዮች፣ ላሞች፣ በጎች ማርያም ድንግል ማርያም የወለደችበትን በረት ያንን ኢየሱስ የተወለደበትን ቦታ ከበቡት። በትንፋሻቸውም የኢየሱስ ክርስቶስን ገላ አሞቁት እንዳይበርደው፣ ምክንያቱም የምትጠቀልልበት ጨርቅ አልነበራትምና በጨርቅ በግርግም በጨርቅ ጠቀለለችው ነው የሚለው፣ በዚያ በግርግም ውስጥ ማለት ነው። ስለዚህ ኢየሱስ ክርስቶስ ሲወለድ እንስሳዎች ትንፋሻቸውን ገብረውት ነበረ ወይም ሰጥተውት ነበረ። በትንፋሻቸው ስራ ሰርተው ነበረ። ያንን ትንፋሻቸውን በመስጠታቸው ኢየሱስ ክርስቶስ ደግሞ ካደገ በኋላ በሆሳዕና ጊዜ ለአህያዋ ውለታ ውሎላታል። በሆሳዕና ጊዜ አህያዋ ላይ ተቀምጦ ምንጣፍ እንዲነጠፍላት ያደረገው፣ ዘንባባ እንዲውለበለብ ያደረገው ውለታውን ለመመለስ ነው። በሕፃንነቱ እያለ ኢየሱስ ክርስቶስ በትንፋሽ አህያዋ ስላሞቀችው እሱም ደግሞ ውለታ ቢስ አይደለምና የውለታ መላሽ የውለታ ከፋይ በጎና ደገኛ አምላክ ስለሆነ ያንን ውለታ መልሷል። እግዚአብሔር አምላካችን ይህን ነገር ሊያስተምረን የፈለገው ለምንድን ነው? የተናቁ ሰዎች ምንም እንኳን ቢናቁ፣ ምንም እንኳን ብርቱ ሰራተኞች ቢሆኑም አንድ ቀን መከበራቸው እንደማይቀር ነው። የተናቁ በቤተ ክርስቲያን ውስጥ ቦታ ያልተሰጣቸው ዲያቆናት፣ ቦታ ያልተሰጣቸው ካህናት፣ ሁል ጊዜ የሚገፉ አገልጋዮች አሉ። እንዲሁም ደግሞ የሚገፉ አገልጋዮች አሉ። ሁል ጊዜ ገንዘብን ብቻ እያሰቡ ጥቅማቸውም፣ ኑሯቸውም፣ ሀሳባቸውም፣ ህልማቸውም፣ ቅዠታቸውም ሁሉ ነገራቸው ገንዘብ የሆኑ ሰዎች ገፊዎች ናቸው። እነዚህ ገፊዎች ሁልጊዜ እንደገፉም አይኖሩም፣ የተገፉትም እንደተገፉ አይኖሩም። ኢየሱስ ክርስቶስ አህያዋን በምንጣፍ ላይ እንድትሄድ እንዳደረገ ሁሉ አሁን ባለንበት ዘመን ብዙዎች በባዶ ያለምንም ደሞዝ ያገለግሉ ደጅ የጠኑ ካህናቶች በቅንነትና በጸሎት ኃይል መዝሙረ ዳዊትን በመጸለይም ሆነ በጣም ብርቱ የተባሉ ጸሎቶችን በመጸለይ በቤተ ክርስቲያን ውስጥ ደጅ ጠንተው በአሁኑ ሰዓት ጥሩ ደሞዝተኛ የሆኑ ካህናቶችም ሊኖሩ ይችላሉ። ይህ የሚያሳየው የጸሎት ውጤት ነው። አንዳንድ ካህናቶችና አንዳንድ ዲያቆናቶች ደግሞ ምን ያደርጋሉ? ደጅ መጥናት ሲሰለቻቸውና ደጅ ብዙ እንዳይጠኑ ማኖ ያስነካሉ። ማኖ ማስነካት ማለት አስተዳዳሪውን በመጨበጥ እንዲሁም ደግሞ እርስ በርስ በማነካከስ ወሬ በማቀባበልና የተሳሳቱ ሰነዶችን በመስጠት ለመቀጠር ጥረት የሚያደርጉ አሉ። ይህ አልሳካ ሲላቸው ደግሞ ወደ ካቶሊካዊት ቤተክርስቲያን ሄደው ካህንና ዲያቆን የሚሆኑ አሉ። ይሄ ብዙዎቻችን የምናውቀው ነው። ብዙዎቻችን የምናውቃቸው አሉ። እኔ በስነ ስርዓቱ የማውቃቸው 5 ካህናቶች ካቶሊክ ቤተክርስቲያን የሚያገለግሉ አሉ። ቤተክርስቲያን ያገለግሉ የነበሩ፣ ኦርቶዶክስ መጥተው ደጅ ይጠኑ የነበሩ፣ ሳጥን በማዞር አውደ ምሕረት ላይ 10 ሰዓት ላይ እግዚኦ መሐረነ ክርስቶስ ብሎ በጸሎት የሚከፍቱና የሚዘጉ የነበሩ ካህናት አሁን ካቶሊክ ቤተክርስቲያን ላይ ኃይለኛ ደሞዝተኛ ሆነው የሚያገለግሉ ካህናት አውቃለሁ። ለምንድን ነው ይሄ ነገር ግልጽ አድርጌ እንድናገርና ሚስጥሩ እንዳወጣ ምክንያት የሆነኝ? ምን ያህል ወንጌሉን እንደማያውቁትና የሸመደዱት ያ ውዳሴ ማርያምና ድርሳነ ማነው መልካ ሚካኤል መልካ ገብርኤል ያ ሁሉ የተሸመደደው ለዲቁናም ሆነ ለክህነት የተሸመደደው ትምህርት ለደሞዝ እንደሆነ የምናውቅበት ትልቁ ምክንያት ነው። ሁለተኛው ነገር ደግሞ ለዚህ ያበቃቸው የአውደ ነገሥት ትምህርት ነው። በውስጣቸው የገባው የቁራኛው የአውደ ነገሥቱ መንፈስ፣ ይህ መንፈስ በፈለገበት መንገድ ይመራቸዋል ማለት ነው። እነሱ እንዲያውም አንዳንድ ቀን ታዛዦች ሆነው እዚህ ሂድ፣ እዚያ አትሂድ፣ እዚህ ጥሩ አይደለም እያለ የሚመራበት አጋጣሚ ሁሉ እንዳለ አውቃለሁ በቅርበት። ስለዚህ ቤተክርስቲያናችን በአሁኑ ሰዓት እንደ ሌዋውያን ካህናቶች እንደ ሌዋውያን ልጆች እግዚአብሔር ኢየሱስ ክርስቶስ የሚያጸዳበት ጊዜ ስለሆነ አብ ያልተከለ ሁሉ ይነቀላል እንደተባለ ሁሉ እግዚአብሔር አምላካችን የትንቢቱ መፈጸሚያ እንዳያደርገን ከመነቀል እንዲያድነን ሁላችንም ጸሎት መጸለይ አለብን። በቃ ለእረኞች እግዚአብሔር ሊገለጥ ፈቀደ። እንዲሁም ደግሞ ለምስኪናኖች እግዚአብሔር ተአምራቱንና ገድላቱን እንዲሁም ደግሞ ልዩ የሆኑ ጸጋዎችን ሊሰጥ ፈቀደ። በዚህ የተነሳ በቤተ ክርስቲያን ውስጥ የምታገለግሉ እናንተ አገልጋዮች መቅናት የለባችሁም።
ወይም ደግሞ እናንተ በምታውቁትና በምትሄዱበት መንገድ ይሄ እኮ ጥንቆላ ነው፣ ይሄ እኮ እንደዚህ እኛ እናውቀዋለን፣ እንደዚህ ድግምት ተደግሞ እኮ እንደዚህ ይደረጋል እያልን የእግዚአብሔርን ስራ ለመናፍስት መስጠት የለብንም። እስቲ የግብጽ ክርስቲያኖችን ተመልከቷቸው። ቅድም እንደነገርኳችሁ እያንዳንዳቸው ምሁራኖች ናቸው። እያንዳንዳቸው ቤተክርስቲያናቸውን ለማሳደግና ከቤተክርስቲያን ጋር ያላቸው ቁርኝት ወደ ገነት ለመግባት የአንድ ህብረት ስራ እንጂ እንደዚህ አይነት ክፍፍል የለም። ደግሞም እርግጠኛ ነኝ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ነገስትን እንደማወቃችን የትና የት በደረስን ነበረ ጥበብ መጽሐፍ ቢሆን ኖሮ። ግን ሁል ጊዜ ወደ ታች እንደ ግመል ሽንት ወደ ኋላ ስለሆንን ቤተክርስቲያናችን በዚህ አውደ ነገስት ተተብትባ እስካሁን ድረስ ትሰቃያለች። ቤተክርስቲያናችን ከዚህ ነገር ብትላቀቅና አንድ ቀን ጉባኤ ቢዘጋጅ ማህበረ ቅዱሳኖች በዚህ ጉዳይ ላይ ትልቅ ጉባኤ አዘጋጅተው ይህንን ፍጥጫ፣ ይህንን ጉባኤ፣ ይህንን ውይይት በጉጉት የሚናፍቁ በጣም ብዙ ደገኞችና ቅን ለቤተ ክርስቲያን አሳቢዎች ስላሉ ብዙዎቻችን ይህንን ነገር አስበንበት ቤተክርስቲያናችንን ብናድናት ነው የሚሻለው የሚል ሐሳብ አለኝ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። ፍጹም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች አለኝታ። ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ። ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል የተዋህዶ አየነው አምላክን እንደ ሰው ተወልዶ። ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ። ፍጹም ድንግልና ክብር የተሞላች እንደምን አምላክን በማኅፀን ያዘች። ዓለምን በቃሉ የፈጠረ ጌታ ወለደችው ጌታ የሔዋን አለኝታ። ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ። አንቺ ብላቴና እናታችን ማርያም በምድር ተፈልጎ እንዳንቺ አልተገኘም። በሐሳብ በግብር ንጹሕ ስለሆነች የአምላክ ማደሪያ ድንግል ተመረጠች። ተወለደ ጌታ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ። ፍጹም ድንግልና ክብር የተሞላች እንደ